الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? የኢትዮጵያ ሙስሊሞች 50ኛ የመብትና የነጻነት ትግልም በተመለከተ ባለፉት ጊዜያት ፕሮግራማችን እያቀረብን ነበር። ማለትም በ50 ዓመታት ጊዜ ውስጥ ምን ተገኘ? ምን ለውጥ ተገኘ? ያ 50 ዓመቱ በምን አይነት ሁኔታ አለፈ? የ1966 ሰላማዊ ሰልፍን በተመለከተ ደግሞ በወቅቱ የተነሱት ነጥቦች ምን ነበሩ? እነዚያ ነጥቦች ምን ያህል ተግባራዊ ተደረጉ? እያለን አንድ ሁለት እያለን በዶክመንተሪ ፊልምም የሰልፉ ተዋናያንም የወቅቱን ሰልፍ ተዋናያንም ጭምር ሀሳባቸውን እንዲሰጡን መድረክ ሰጥተን ስንወያይ ከርመናል። ባለፈው ጊዜ ደግሞ ከሁለቱ ወጣት ምሁራን ጋር ይህንን የ50 ዓመት መለስ ብለን እንድንቃኘው ከ1966 እስከ 1983 ያለውን በወፍ በረር ቅኝት ለማየት ሞክረን ነበር። በወቅቱ የነበሩት ሙስሊሞች ምን ለውጥ አመጡ? ምን ያህሉ ጥያቄዎች ተመልሶ ነበር? ምን ያህሉ በምን ያህል መጠን ተመልሷል? ማለት የተመለሱና ያልተመለሱ ጥያቄዎች ነበሩ። ጥያቄዎቹ ተመልሰዋል፣ ግን ደግሞ በቢሮክራሲ ውስጥ ሳይመለስ ረጅም ዘመን የቆየ፣ ማለትም ከንጉሱ ዘመን ጀምሮ ከዚያ በፊትም የነበረው ያልተመለሰ እስከ ዛሬም ድረስ የቆየ ጥያቄ ሀሳብ አለ የሚል ነገርም አንስተውልን ነበርና ሌሎችም በርካታ ነጥቦች በቀደመው ፕሮግራማችን አንስተናል። ዶክተር መሐመድ ደጀን በአዲስ አበባ ዩኒቨርሲቲ የፌዴራሊዝም department ትምህርት ክፍል መምህር ናቸው፣ lecturer ናቸው። በዚህ ጉዳይ ላይ በርካታ ጥናትን ሰርተዋል በተለያዩ ጊዜያት፣ ማለትም ከ1966 ጀምሮ ኢትዮጵያ የሙስሊሞች ለውጥ ወይም ንቅናቄ ወይም እንቅስቃሴ የሚለው አንድ ስያሜ አልሰጠውም እስካሁን ድረስ ይሄ ነገር። ያንን በተመለከተ በ1987 ያለውንም እስከ ድምጻችን ይሰማ 2003፣ 2004፣ 5 ድረስ ያለውንም ሁኔታ በትምህርት ክፍላቸው አጥንተዋል። ወንድም አብዱል ጀሊል ሻህሊ ካሳም በሁለቱ መጽሐፍቱ፣ ሁለቱ መጽሐፍቱ የታሪክ መጽሐፍ ወይም ደግሞ ታሪክን የቃኘበት ያየበት ኪነት ያገነነው አጼና ተምኔታዊ ደሴትን የኢትዮጵያ ፖለቲካን የቃኘበት ነው። በተለይ ከአገዛዝ አንጻር የቃኘበት ነው። ከዚያ በላይም በተለያዩ መድረኮች ሀሳቦቹን ሲያስተላልፍ፣ የተለያዩ መጣጥፎችን በመጽሐፍ በተለያዩ መድረኮች ላይ ሲያቀርብ የነበረ ወንድማችን ነው። በቅርበት ያውቁታል በሚል ነው ሁለቱን የጋበዝነው። በእርግጥም እንደሚያውቁት ባለፈው ፕሮግራም ያየን ይመስለኛል። ከ1983 ወዲህ ያለውን ሁኔታ እስቲ መለስ ብለን እንቃኘው ብለን ለዛሬ ቀጠሮ ይዘን መጥተናል። እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆያችሁ።
በቀደመው ፕሮግራማችን አይተነው የነበረው የደርግ ስርዓት ላይ የነበረውን ነበር የኢትዮጵያ ሙስሊም ሁኔታና የደርግን ተፈጥሯዊውን ወይም ደግሞ እየተከተለው በነበረው ርዕዮተ ዓለም አማካኝነት እስልምናንም ሆነ ማህበረሰቡ እንዴት ተመለከተው፣ እንዴት አስኬደው ዘመኑን የሚለውን ነገር አይተን ነበር። 1983 መጣ። ብሶት የወለደው ጀግናው የኢህአዴግ ሰራዊት የደርግ ስርዓትን ገርስሶ ስልጣን ላይ ተቀመጠ። ጫካ ላይ በነበረበት ጊዜ ለተጨቆኑ ወገኖች ሊደርስላቸው እቅድም ሀሳብም እንደነበረው ይነገራል። ሴቶች እና በተለይ ሙስሊሙ ህዳጣን ተብሎ የሚታሰቡ የተደፈጠጡ እና ብሔር ብሔረሰቦች ብሎ አስቦ ነበር። በእርግጥም እንደመጣ ለኢትዮጵያ ሙስሊሞች፣ እኛ ከኢትዮጵያ ሙስሊሞች አንጻር ነው ጉዳዮችን እያየን ያለ ነው። የፈየደው ነገር ነበረ። ይህንን ዘመን እንዴት እንቃኘዋለን? እስካሁን እስከዚህ ዘመን ያለውን አለፍ እያልን እናያለን። ዛሬ ባለፈው ከዶክተር ነበር የጀመረው፣ ከአብዱል ጀሊል ጀምር።
መልካም። እኔ ደርግ ላይ ደርግ የፈጠረብን ክፍተት ለኢህአዴግም ቅብብሎሽ ሆኖ ቀጥሏል የሚል ነገር ነው ያለኝ። ደርግ የኢትዮጵያ ሙስሊሞችን ጉዳይ መፍታት የነበረበት በተለመደው የቀጥተኛ የአሰራር ስርዓት በመዘርጋት ሳይሆን በተለየ መልኩ ሙስሊሞችን በ affirmative action በመደገፍ መፍታት ነበረበት ብዬ አምናለሁ። ይህም ባለማድረጉ ችግሩ vicious circle ሆኖ ቀጥሏል ብዬ አስባለሁ። የተጠየቀው የዜግነትን assert የማድረግ ጉዳይ፣ በሀገር ጉዳይ ላይ እኩል ተጠቃሚ መሆንና በሀገር ጉዳይ ላይ እኩል ለሀገር ማገልገል ይሄ እድል ማግኘት፣ ከዛ ባሻገር በትምህርት በምናምን በምናምን ጉዳይ ላይ፣ በሚዲያ በተለያዩ ጉዳይ ላይ ሙስሊሞች እኩል እንዲታዩ treat እንዲደረጉ ነበር ጥያቄ የነበረው። እነዛ ጥያቄዎች የሚመለሱት በወረቀት እና ለሁሉም በሚመስል ሕግ ሳይሆን ሙስሊሙ በተለየ መልኩ መታከም ነበረበት። ይህ ባለመደረጉ ራሱን ደርግን ያደናገረውን ከ120 አባላቱ ከ120 የደርጉ አካል መካከል አንድ ሰው የተገኘው የ affirmative ችግር ነው፣ አለመኖሩ ነው።
እዚህ ጋር ግን ልፈትንህ አብዱልጀሊል፣ ምን ስላደረገ ነው ለሙስሊሙ የተለየ የሚታየው? በጦርነት ወቅት ያበረከተው አስተዋጽኦ ነበረ? በፖለቲካ ትግል ውስጥ ያበረከተው የተለየ አስተዋጽኦ ነበረ?
ምን ስላደረገ አይደለም።
ቁጭ ብሎ ምን እንዲደረግለት
ምን ስላደረገ ሳይሆን ምን ስላደረገ ሳይሆን ይሄ የ affirmative action ጉዳይ የሚመለሰው በሀገሪቱ ውስጥ በተጠቃሚነት ወይም በ opportunity ወይም እድል በማግኘት ደረጃ በፖሊሲም ሊሆን ይችላል፣ በቀጥተኛ ሊሆን ይችላል፣ ቀጥተኛ ባልሆነ መንገድም በነበረባቸው structural ወይም systemic በሆነ አድሎ ሊሆን ይችላል፣ ወይም በአሰራር በሆነ አድሎ ያንን እድል ያጡ ኃይሎች እድል ካላቸው ኃይሎች ጋር እኩል compete ማድረግ ስለማይችሉ፣ እኩል መወዳደር ስለማይችሉ ለነዛ ኃይሎች ወይም ለዛ እድል ላጡ ሰዎች በተለየ መልኩ እድል ይሰጣል ነው።
ፖለቲከኛ እድል መስጠትን ነው የሚያስበው፣ እንዴት ተጠቃሚ እንደሚሆን ነው የሚያስበው። አንድ
ፖለቲካውን ሳይሆን system ኡን ነው የምንገመግመው። System ኡን ነው የምንገመግመው። እንደዛ መሆን ነበረበት ነው። ይህም ባለማድረጉ በ affirmative action የተደገፈ ኃይል መጥቶ እኩል መወዳደር የሚችል ኃይል ባለመኖሩ ልክ በዚህ ሂደት ላይ እያለ ነው ኢህአዴግ የገባው። 1966 ለተጠየቀ የዜግነት ጥያቄ 1980 ነው ደርግም ቢሆን በአዋጅ የመለሰው።
በህገ መንግስቱ።
በህገ መንግስቱ ሲመልስ በዛው መልሰው እንኳን ብንል ማለት ነው። በጣም ሩቅ ጊዜ ነው። Almost ከ14 ዓመት በኋላ ነው። እና ቁርጠኝነት ያለው የኢትዮጵያ ሙስሊሞችን ጥያቄ በመመለስ ሂደት ቁርጠኛ ነበር ማለት አንችልም። ግን ወደ ኢህአዴግ ስንመጣ ኢህአዴግ ይዞት የመጣው አስተሳሰብ የተጨቆኑትን፣ በብዙ ጉዳይ ላይ ወደኋላ የቀሩትን ኃይሎች ደግፎና እነሱን ደጀን አድርጎ ወይም constituency አድርጎ ይዞ መምጣት ነው የፈለገው። ኢህአዴግም እንደዛ ብሎ ይምጣ እንጂ ኢህአዴግ የማይክደው ነገር አለ። እዚህ ሀገር ላይ ቅድም እንዳልኩህ ቢሮክራሲውና political culture ኡ፣ አስተሳሰቡ፣ አየሩ ምናምኑ ሁሉ ባለማተብ ነው። ስለዚህ ኢህአዴግ የፈለገውን ያክል ቁርጠኛ ቢሆን እንኳን ያችን መዳፈር አልቻለም።
የፖለቲካ
ቢሮክራሲው ማተብ ማስጣል አልቻለም።
አስተዳደራዊ መዋቅሩ ላይ
እሳቤውን፣ የአገሪቱን መልኳን ገጽታዋን ሁሉ ከገዳ ማውጣት አልቻለም። That's why እንትናን እኮ ነጋሱ እንዳሉት እኮ ጠቅላይ ሚኒስትር መሆን ወይም ፕሬዚዳንት መሆን ሙስሊም አይችልም። በቃ በተጻፈ ህግ እኮ አይደለም። ቅድም እንዳልኩ ኢህአዴግ እንኳን እየተሽኮረመመ ነበር ከቢሮክራሲውና ካስተሳሰቡ ላይ ማተቡን ለማውለቅ ማለት ነው። ይሄ የቀጠለ ነው። ግን ኢህአዴግም ልክ እንደ ደርግ ሁሉ በጠቅላላ የአስተዳደር ስርዓቱን ሲቀይር ሙስሊሞች ተጠቃሚ የሆኑበት እድል ነበረ። በተለይ ከብሔር ፌዴራሊዝሙ ጋር ተገናኝቶ በርካታ ሙስሊም majority ቀጠናዎች politically ና በ administrative ደረጃ empower ሆነዋል። ያ ትልቅ blessing ነው። By the way እንዴት ተጠቀሙበት ሌላ ጉዳይ ነው። እንዴት ተጠቀሙበት፣ በመልኩ አስተናገዱት፣ እስልምናውን በሚጠቅም መልኩ እስልምናው በዛ ውስጥ ምን ተጠቀመ ምናምን ሌላ ጉዳይ ነው። ግን ከነበረው status quo በጣም የተሻለ ነበር። በኢህአዴግም በለው በደርግም ቢሆን ማለት ነው። አብዛኛው ሙስሊሙ የተጠቀመው፣ ይኸውልህ፣ ሙስሊሙ በፊት በኩርኩም በኩርኩም ይመታ ነበር ብለህ አስበው። ደርግም ኢህአዴግም ያወጡት ምንድን ነው? ከዚህ በኋላ የሰው ቅንጭላት በኩርኩም መማታት ክልክል ነው ብለው ህግ ያወጡት። ሙስሊሙ እንዳትመቱት አይደለም ያወጡት። ስለዚህ ቅንጭላቶች ከኩርኩም ነጻ ሲወጡ ሙስሊሞቹም አብረው ነጻ ወጡ። የዚህ አይነት መልስ ነው የተመለሰው በደርግም በኢህአዴግም ማለት ነው። አንጻራዊ የኢህአዴጉን የተሻለ የሚያደርገው ነገር ምንድን ነው? ቅድም እንዳልኩ የብሔር ፌዴራሊዝሙ በተለየ መልኩ ሙስሊሞችን በተለይ ይሄ በኢትዮጵያ ውስጥ ለ state ኡ peripheral ወይም ዳርቻ ተብሎ የተወሰኑ ሰዎች በትንሹም ቢሆን ኃይሎች ወደ ማዕከላዊ መንግስት ስህበት እንዲኖራቸው አደረገ። ያም ቢሆን ግን ሶማሊያ፣ የሶማሌ ክልል፣ የአፋር ክልል ምናምናምን አጋር መንግስት ናቸው፣ አጋር ድርጅት ናቸው እንጂ
የፌዴራሊዝም ስርዓቱ ይሄ እንዲመጣ እገዛ
አገዛ አደረገ እንጂ after all political ማዕከላዊነት ነው ቁም ነገሩ። መናገሻ ከተማ ወይም የሀገሪቱ center ላይ ያለው politics ነው matter የሚያደርገው። በማዕከላዊ በገዢው መንግስት በኩል ግን እነዚህ የአፋር፣ የሶማሌ ምናምን ግን ከአጋር ድርጅትነት ከፍ ያላሉ አልነበሩም። Still ታየዋለህ gap ኡን። Peripheral ናቸው፣ የዳርቻ ሰዎች ናቸው። ለማዕከላዊ መንግስት ተባባሪ አጋዦች ናቸው እንጂ part of central መንግስት አልነበሩም።
ህግ አውጪ ወይም ፖሊሲ አስፈጻሚ ወይም ፖሊሲ ጠንሳሽ ለሀገር ይሄ ይበጃል ብሎ ሀሳቦችን የሚያመንጩ የሚያስቀምጡ አይደለም።
ኢህአዴግ ውስጥ ደኢህዴን፣ ኦህዴድ፣ ብአዴንና ህወሓት ናቸው። ትግራይ፣ ኦሮሚያ፣ ደቡብና አማራ ናቸው። አፋርና ሶማሌ ስትወስዳቸው አጋር ድርጅት ብቻ ናቸው። ታየዋለህ ክፍተቱን ማለት ነው።
እስከ ተወሰነ ጊዜ ድረስ።
አዎ፣ እስከ 2011 ምናምን ድረስ ማለት ነው። እና በኢህአዴግ ነገር የተገኙት ነገሮች ምንድን ናቸው ካልከኝ፣ ምንድን ናቸው ነገር ካልከኝ secularism ኡ ተግባራዊ ሆነ። አንጻራዊ secularism ኡ ተግባራዊ ሆነ ስንል ምን ማለታችን ነው? እንዳሁም አንዳንድ ጊዜ ሙስሊሙ የሚያደርገውን ነገር secular ለማድረግ ይሞክራሉ እንጂ እኔ እኮ መንግስት ቤት የዛሬ 7-8 ዓመት ስሰራ ልደታና ንፍሮ ምናምን ተቀቅሎ ይበላ ነበር የቀረው። በቃ በጣም ትልቅ ceremony ነበር የነበረው። ዛሬም ድረስ አለ። ዛሬም ድረስ አለ። Secular ማድረጉ እስከምን ድረስ ነው የሚለውን ስታየው አንድ ወቅት ላይ የኢትዮጵያ ሙስሊሞች በምን ተጎዱ፣ በምን ተገለሉ የሚለውን ነገር እያጠና ነበረና ሆኖ ያገኘነው ነገር ምንድነው? ቀጥተኛ ባልሆነ ለሁሉም በወጣ በሚመስል ህግ የኢትዮጵያ ሙስሊሞችን እንዳውም ከቢሮክራሲ የማናጠፍ በ secularism ሽፋን እንደዛ ነገር ታያለህ። በደርግ ዘመን የነበረው የሙስሊሙና የመንግስት ትንቅንቅ public sphere scramble ነው። በቃ ማለት ሙስሊሙ የነበረው demand ምንድን ነው? ኢትዮጵያ መልኳና ባህሪዋ የሁላችንም ናት፣ እኛንም ትምሰል ነው። ስለዚህ በተለያዩ public sphere ኦች ላይ ልንገለጥ ይገባል። አደባባዮች ላይ፣ ሜዳዎች ላይ ምናምን ምናምን እኛም ልንታይ ይገባል። ይህ ቁም ነገር አይደለም ነው። ለዚህ ደግሞ public sphere ኡ መታያችን ደግሞ symbol ኣችን፣ ትውፊታችን፣ ቅርሳችን ነው ብሎ ስለሚያስብ መስጂዶችን በየቦታው ሚናራውን ከፍ እያደረገ ይሰራ ነበር። ቢሮክራሲው ቅድም እንዳልኩ ከነማተቡ ስለነበረ እነዛን ደግሞ አሁንም እየተከተለ በኢትዮጵያ ገጽታዎችና መልኮች ጀርባ ወይም ጓዳ
የማሸማቀቅ ስራ ሲሰራ
የመደበቅ የማድቤት አድርጎት ነበር። የማድቤት ትሆናላችሁ አንሆንም፣ የጓዳ ትሆናላችሁ አንሆንም አይነት ንትርክና ጭቅጭቅ ነው 80ዎቹና 90ዎቹ ላይ ያሳለፍነው። እውነቱን ለመናገር ያንን ስናደርግ የነበረው ከቢሮክራሲው ጋር ነው፣ ከህጎቹና ከስርዓቱ ጋር አይደለም። ህጉ ምናምን በይፋ ወጥቷል፣ ለሁሉም በሚመስል መልኩ ማለት ነው። ግን ቅድም ያልኩ ባለማተቡ ቢሮክራሲ ግን ረጅም ዘመን በቃ ማገዶ ፈጅቶብናል። So በዚህ መልኩ ነው ያሳለፍነው። በዛ ሂደት ውስጥ ሌሎች የምናወራቸው ነገሮች ይኖራሉ። ዶክተር እንዳልዘው።
እሺ ዶክተር።
እሺ፣ ማለት እንግዲህ ያው በደርግ ጊዜ የነበሩ የመብት ጥያቄዎች ነበሩ፣ የተመለሱ ነበሩ፣ ያልተመለሱ ነበሩ ብለን ያነሳናቸው ጉዳዮች አሉ። በመሰረቱ ደርግና ኢህአዲግ በ ideology ደረጃ ተመሳሳይ ናቸው። አመጣጣቸውን ስናይ ሁለቱም የቡድን መብት ላይ አተኩረው የመጡ ናቸው። ነገር ግን የመጡበት ወቅት በመለያየቱ ምክንያት ከደርግ ኢህአዲግ የተወሰነ የለወጣቸው ነገሮች አሉ እና የኢህአዲግን ስናይ በደርግ ጊዜ ሲጠየቁ የነበሩ ለምሳሌ ተቋማት የመገንባት፣ በተቋም ደረጃ የመደራጀት፣ ማህበራትን የማቋቋም፣ ነፃ ሀሳብን የሚገለጽበት የሚዲያ ተቋማትን የመጠየቅ ብዙ ጥያቄዎች ነበሩ፣ የሙስሊሞቹ ጥያቄዎች። በዛን ወቅት የደርግ ስርዓት በባህሪው ባለፈውም እንዳልነው አምባገነናዊ በመሆኑ ምክንያት እነዚህ ነገሮች በግልጽ እንዲመጡ እንዲደራጁ አይፈለግም፣ በራሱ ፓርቲ በኩል ካልሆነ ማለት ነው። ስለዚህ በዛ ምክንያት የሙስሊም ተቋማት የመገንባት ጥያቄዎች አልተመለሱም ማለት እንችላለን፣ በደርግ የነበረው ማለት ነው። ልክ ኢህአዲግ ሲመጣ ይሄ የሶሻሊዝም ideology ያከተመበት ወቅት ነው። Already የሶቪየት ህብረት ፈረሰች። Then
የዓለም መልክ ተቀየረ።
የዓለም መልክ ሲቀየር ሶሻሊዝምን ይዞ መምጣት ለኢህአዴግ የሚያዋጣው አይደለም። More liberal የሚመስል፣ የሃይማኖት ነጻነትንም የሚያከብር፣ የሚዲያ ነጻነትን የሚያከብር፣ የመደራጀትን፣ በድርጅት ሀሳብን የመግለጽን የሚጠይቅ ወቅት ላይ ነው የመጣው ኢህአዴግ ማለት ነው። So ምንድነው ያደረገው? ሙስሊሞቹ ሲጠይቁት የነበሩትን አብዛኞቹን ጥያቄዎች መልስ ሰጠ ማለት እንችላለን። በተለይ ከ1983 እስከ 1987 ለሁለት ብንከፍለው ለምሳሌ የኢህአዴግን ዘመን እስከ 87 ያለውና ከ87 በኋላ ደግሞ እስከ 2004 ያለውን ከ2004 በኋላ ብለን ልንከፍለው እንችላለን። ከ83 እስከ 87 ድረስ ያለው የፈለግከውን አድርግ አይነት መብት ነው የሰጠው። በቃ ለሁሉም ማለት እንችላለን። በእርግጥ
ህንድ ላይ ለፈረሰ መስጊድም ሰላማዊ ሰልፍ ውጣ፣ ምንም እንትን አይለኝም።
አዎ፣ ከፈለክ ውጣ፣ ከፈለክ በማህበር ተደራጅ፣ ከፈለክ የሚዲያ ተቋም አቋቁም፣ ጋዜጣ ማድረግ ትችላለህ፣ everything ማድረግ ትችላለህ።
አዎ፣
Then ለኢትዮጵያ ሙስሊሞች በወቅቱ ባለፈውም ብለነዋል፣ አብዱልጀሊልም ገልጾታል። አንዳንዴ በጣም ስሜታዊ ትሆንና የምትጠይቃቸው ጥያቄዎች ካንተም መብት በላይ ለሆኑ ለዓለም ፖለቲካ ራሱ እስከ መጠየቅ ይሄዳል። የፍልስጤም መብት ለምን አይከበርም? ኢራቅ ላይ ለምን አይደረግም?
የቢንላደን ጉዳይ ትልቅ issue ነበር።
ቢንላደን ኋላ የነ ካሽሚር የነ
አፍጋኒስታን ለምን? አዎ፣ ለነዛ ሁሉ ሰልፍ ይወጣ ነበር አዲስ አበባ ላይ ለምሳሌ በወቅቱ ማለት ነው።
የቢንላደን በጣም ትልቅ ነበር። የሶቪየት ህብረት ጉዳይ በሰፊ ሁኔታ
ጉዳይ ሁሉን ይዞ ሰልፍ ይወጣ ነበር። ለምሳሌ የሙስሊሙ ማህበረሰብ then መንግስት መጀመሪያም ስጋት አለበት።
ይሄ ትክክል አይደለም እያልን አይደለም እኮ በነገራችን ላይ አላልንም።
ትክክል አይደለም አይደለም በወቅቱ
ይሄንን ትክክል አይደለም አላልንም።
አዎ
ማለት ሙስሊም ዓለም አቀፍ እንትን ነው ማድረግ ይችላል፣ ግን በቅጡ አልተጠቀመበትም። ወይም ጉዳዮቹን የራሱን ጉዳይ ትቶ የቤቷ ሲያርባት
አዎ መጀመሪያ የራስን ቤት ሰርቶ የራስን ቤት አጠናክሮ ማህበራትም አቋቁሞ ከሆነ ለምሳሌ ጠንካራ ተገዳዳሪ ኃይል አቋቁሞ መብትን መጠየቅ የራስን መብት አይደለም የሙስሊም ኡማ ለምሳሌ በዓለም ላይ ያለ ሙስሊም ማህበረሰብ ጥቃት የኔ ጥቃት ነው ብሎ የሚያስብ ማህበረሰብ መፈጠር ጥሩ ነው። ግን step ኦች መኖር አለባቸው ነው። ለምሳሌ በዛን በኢህአዴግ ክፍት ባደረገባቸው ወቅቶች የሙስሊም ማህበራት በጣም ነበር እንትን ያሉት የተቋቋሙት። ለምሳሌ የኢትዮጵያ ሙስሊም ወጣቶች ማህበር ተቋቋመ። የኢትዮጵያ ሙስሊም አንድነት ማህበር፣ የዳዕዋና ምንድነው የእውቀት የእስላማዊ ዳዕዋና knowledge ተብሎ ማህበራትን አቋቋመ።
ቅዱስ ቁርአን ማህበርም
አዎ በጣም ብዙ ማህበራቶች ተቋቋሙ። ብዙ ጋዜጦች ተከፈቱ። ብዙ በደርግ ጊዜ limit ተደርገው የነበሩ የሀጅና የኡምራን ጉዞን በሚመለከት መጽሐፍቶችን ማሳተም፣ ከውጭ ማስገባት፣ የተለያዩ እንትኑ መገናኛ ብዙሃንን መክፈት፣ በጣም ብዙ ነገሮች በአንድ ጊዜ ተሰሩ። Then ይሄ ኢህአዴግን ስጋት ውስጥ የከተተው ይመስለኛል። መጀመሪያ ላይ ማለት መጀመሪያ ላይ መብትን እንደፈለክ ተጠቀም የሚል አደረገ። So ይሄንን ሲያደርግ ስጋት ውስጥ የገባ ይመስለኛል። Then ቀስ በቀስ ምንድን ነው የመከፋፈል ስራ ለመስራት ጥረት ማድረግ ውስጥ ገቡ። ማለት የመከፋፈል ማለት ለምሳሌ መጅሊሱ ውስጥ ያሉትን ተቋማት በውሃብያ ነው፣ በሱፊ ነው፣ በእንትን ነው የተያዘው ምናምን የሚል ውስጥ የመግባትና ለኢህአዴግ መንግስት የሚጠቅም ተቋም ማድረግ ውስጥ ገባ ማለት ነው። ለምሳሌ መጅሊስን በኢህአዴግ የሚታዘዝ ኢህአዴግ ስልጣን ላይ አውጣው ያለውን የሚያወጣ የሚያወርድ አይነት ነገር ውስጥ ለማድረግ የመስጊድ ኢማሞችን የመስጊድ እንትኖችን ኃላፊዎችን በመመደብ ዙሪያ ራሱ የራሱ ተቋም ሁሉ እንዲገባበት ወደ መፈለግ ሄደ። ምክንያቱም ይሄ ነገር አልችለውም ማለት እንደዚህ በዚህ የሚቀጥል ከሆነ then ምንድን ነው ወደ ውንጀላ ውስጥ ሁሉ ገባ። እስላማዊ መንግስት ለማቋቋም ሁሉ ጥረት እያደረጉ ነው።
ታፔላ
አገሪቷ በሸሪዓ ህግ እንድትተዳደር የመፈለግ even ከኢትዮጵያም አልፎ ሌሎች ጥያቄዎች የሙስሊም ጥያቄዎች በዓለም ላይ ያሉትን ሲጠይቁ ለራሱ ለመንግስት ስጋት እየሆነበት የመጣ ይመስለኛል በወቅቱ። ከዛ እነዚህ መብቶች በሂደት እየገደበ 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 መጥቶ 1987 ላይ ሲደርስ የውስጥ ሽኩቻውን ማለት የውስጥ ግጭቶችን ተጠቅሞ መጅሊስ ውስጥ የነበረው ተጠቅሞ በአንዋር መስጊድ የተፈጠረውን የምናስታውሰው ነው። ብዙ ሙስሊሞች ተገድለዋል፣ ብዙዎቹ ቆስለዋል። ነገሩ የሚመስለው የውስጥ ጸብ ነው የሚመስለው በመጅሊሱ ውስጥ። ነገር ግን የመንግስት ጣልቃ ገብነት ነበር በወቅቱ ማለት ነው። ምክንያቱም ያንን ተቋም መቆጣጠር ሙስሊሙን መቆጣጠር ነው ብሎ ስለሚያምን ማለት ነው። ከዛ በኋላ የነበሩት ጋዜጦችን ዘጋ፣ ተቋማቶችን immediately የሙስሊም ወጣቶች ማህበርን በማግስቱ ነው ይሄ ብጥብጥ በተፈጠረ በማግስቱ ነው ወረራ ተደርጎ immediately እንዲበተን የተደረገው፣ ኃላፊዎቹ እንዲታሰሩ ስደት እንዲሄዱ ያደረገው immediate ነው። ይሄ ማለት ይጠብቀው ነበር ማለት ነው። መንግስት ማለት ይሄንን እንትን የሚመታበትን መንገድ ይፈልግ ነበር። So ያንን ወደ ማድረግ እንደገና ወደ መዝጋት ወደ ማፈን የመጣበት ሂደትን እናያለን ማለት ነው። So ደርግ ያልመለሳቸውን ምላሽ ሰጥቷቸዋል። ነገር ግን መልሶ በሂደት ደግሞ እንዲዘጉ ያደረገበት መንገድ አለ። ስለዚህ ይሄንን አንድ የምናየው ኢህአዴግም ግቡ ምን ነበረ? እውነት ለምሳሌ የቡድኖችን መብት አስጠብቆ መብታቸውን አስከብሮ የፈለጉትን ነገር እያደረጉ እንዲኖሩ ነው ወይስ የፖለቲካ ግብ ለማሳካት ነው የሚለውን ጥያቄ ውስጥ እንድናስገባ ያደርገናል ማለት ነው። ስለዚህ የተጨቆኑ ብሔሮችን የተጨቆኑ ሃይማኖቶችን ነፃ ላወጣ ነው ብሎ ነው የመጣው። የሙስሊሞችን ጥያቄዎችን የመለሰ ነው የመሰለው በወቅቱ ማለት ነው። በሂደት ግን እነዛን ቀልብሷቸዋል በወቅቱ በምናየው። ከዛ በኋላ በነበረው ደግሞ even ይሄ ቢሮክራሲውን
ከ87 በኋላ ያለውን ካፍታ ቆይታ በኋላ ተመልሰን ስንመጣ እናየዋለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የኢትዮጵያ ሙስሊሞችን በአራት ዘመን ከፍሏል። ሁለቱ እንግዶቻችን ከ1966 እስከ 1983፣ ከዚያ በፊት የነበረውንም አልቃኘነውም እንጂ ከዚህ በፊት በነበረው ፕሮግራሞች ስለቃኘነው አለፍ ብለነዋል። ግን ደግሞ አሁን በወንድሞቻችን እሳቤ ወይም ማስቀመጥ መሰረት ከ1966 እስከ 1983፣ ከ1983 እስከ 1987፣ ከ1987 እስከ 2004፣ ከ2004 እስከ 2010፣ ከ2010 በኋላ ደግሞ ያለውን እናየዋለን። ከ87 ላይ ነበር ያቆምነው። አብዱልጀሊል እንዴት ታየዋለህ? 1987 ያ እንትን ተፈጠረ፣ የመጅሊስ ውስጥ በተፈጠረ አሁን እንዲህ ብሎ ለመግለጽ ቢቸግርም የመንግስት ጣልቃ ገብነትም ባለበት የእኛም ስህተት በታከለበት ሁኔታ ያ የመጅሊስ ሁኔታ ተፈጠረ። ከዚያ በኋላ ያንን ሁኔታ ትንሽ እንየውና ከዚያ በኋላ ምን አይነት አካሄድ ሄድን የሚለውን ደግሞ እንመለስበታለን።
ከ83 ከ1987 ያለውን ዶክተር የገለጸው ይመስለኛል። ራስ ሳይጠና ጉተና አይነት ጥያቄዎች እናበዛ ነበረ። አሰላለፋችን አንዳንድ ጊዜ እንትን ነው፣ የተገደበ ውሃ ሲለቀቅ ይሄ መጀመሪያ ላይ ብሎ ነው የሚሄደው። ሙስሊሙም የዚህ አይነት ባህሪ ነው ያሳየው ከ83 ከ87 ድረስ ማለት ነው። ያካሄድ ደግሞ መንግስት manageable ነው እንኳን ብሎ ቢያስብ እንኳን
መፍራቱ አይቀርም።
እንግዳ የሚሆንባቸው ቢሮክራሲ ውስጥ የተሰገሰጉ ብዙ ኃይሎች አሉ። ቅድም ያልኩ ማለት ነው። እነዛ ሰዎች የሚፈጥሩት ማቀሳሰር ቀላል አይሆንም። ስለዚህ መንግስት ያንን ጉዳይ በመልኩ ነው የሚተነትነው የሚለውን ነገር መረዳት ያቻላል። ስለዚህ ጥንቃቄ ወደ ማድረግና እነዚያን የተሰጡ መብቶች ወደ መገደብ ሄደ። 87 ላይ ያ crisis ተፈጠረ፣ ያ ቀውስ ተፈጠረ። ከዛ በኋላ ሙስሊሙ ምንድን ነው ያጋጠመው? የበቁ elite ኦቹ ተሰደዱ፣ ታሰሩ። ስለዚህ አሁንም እንደገና የ leadership vacuum ኡ እንደገና ተፈጠረ ማለት ነው። ከ87 በኋላ ሙስሊሙ ወደ ምንድን ነው ሄደው? ከ87 በፊት በጣም በሰፊው enjoy ያደረጋቸው አሁን ግን በርዝራዥ መልኩ ያገኛቸው መብቶቹን አስፍቶ መጠቀም ነው። ትልቁ ምንድነው? ከ modernity ና ከ globalization ጋር ተያይዞ የፕሬስ ውጤቱ በጣም ብዙ ነበረ። Audiovisual ኦች ስራዎች በጣም ብዙ ነበሩ። ሙስሊሙ የውስጣዊ ስራ ላይ በጣም በሰፊ የተጠናከረበት ዘመን ነው። በእንደዚህ ይሁን እንጂ 83 ላይ ብላቴ ላይ የተመሰረቱ ሁለት ኃይሎች ነበሩ። ከሙስሊሙም ከኦርቶዶክሱም ከፕሮቴስታንቱም። የኦርቶዶክሱ ተጠናክሮ ቀጠለ። እሱ ሌላ ደግሞ ሌላ ታሪክ ይፈጥራል። የሙስሊሙ እዛው ከሰመ፣ ተጠናክሮ መውጣት አልቻለም።
ምን ብሎ ነበር የተቋቋመው?
ተቋቁሞ ነበረ። ልክ እንደዛው ልክ እዛ ብላቴ ላይ የኦርቶዶክሶቹ የሆነ ማህበር ሲቋቋም እሱም እኮ ተቋቁሞ ነበር ተመሳሳይ ሰዓት። ግን የሙስሊሙ ከብላቴ መበተን በኋላ አብሮ መቀጠል አልቻለም። ያኛው የኦርቶዶክሱ ግን ወጥቶ ማህበረ ቅዱሳን አቋቁሞ ምናምን እያለ ሄደ። አሁን state አለ። State ኡ own ና state ኡ ሀገረ መንግስቱ አለ። የሀገሩ መንግስቱ ባለቤት እኔ ነበርኩኝ፣ ደርግ ነጥቆኝ ነው እንጂ የሚል ኃይል አለ። ይሄኛው ኃይል obviously የሚያደርገው አብዮት ወደ ትናንትና ትውስታው መመለስ ነው። ወደ ትናንትናው hegemony የከፍታ ዘመኑ መመለስ ነው። Ultimate ግቡ obviously natural ነው። ትናንትና ትልቅ ነበርኩ ያለ ሰው ደክም ያለው ካለ ወደ ትናንትናው ለመመለስ ነው የሚሞክረው። ወደ ትናንትናው ሲመለስ የ old enemy ዎቹ አብረው ትዝ ይሉታል። ስለዚህ በጣም መሰረታዊ የሚባሉ በርካታ ጥናቶችን ነው የተጠኑት ከ84 እስከ 98። እነዛ ጥናቶች ምንን መሰረት ያደረጉ ነበሩ መሰለህ? ይሄ በአጼው ዘመን የነበሩ የሙስሊሙን የአጼው ስርዓቱና ሀገረ መንግስቱ ወይም government ኡ ሙስሊሙን ይመለከትበት የነበረው መነጽር መመለስ ነው target ኡ። ስለዚህ እነዛ ጥናቶች፣ እነዛ የተፈጠሩ ይሰሩ የነበሩ ስራዎች በሙሉ የሙስሊሙን threat ን አደጋነት ለመንግስት በየቀኑ alarm የሚሰጡ ነበሩ። ማሳሰቢያ ነበር የሚሰጡ። በጣም ብዙ ነገሮች የተጋነኑ ሆነው እየቀረቡ በጥናት ስም ይቀርቡ ነበረ። የሀገሪቱ resource ደግሞ ያው እና የውጭ ሀገር አጥኚዎች ሲመጡ የሚያጠኑትና የሚያጠኑት ሊጠናላቸው የሚገባው ኃይሎች እነማን እንደሆኑ ታውቋል። ሊጠኑ የሚገባቸው ደግሞ ሊጠናባቸው የሚገቡ ደግሞ direct ተደርገዋል። ስለዚህ የውጭ ጥናት ምሁራኖችን ጭምር ዶክተር በደንብ ያውቃቸዋል ጭምር የኢትዮጵያ ሙስሊሞች በጣም አደገኛ እንቅስቃሴ ውስጥ እንዳሉ በሚያሳይ መልኩ በርካታ thesis ኦችና research ኦች ተሰሩ። እነዚህ research ኦች፣ ጥናቶች፣ ምናምኖች የኢትዮጵያ መንግስት በጣም የሚያሳስቡት ነበሩ። ግን የኢህአዴግ መንግስት በባህሪው dynamic ስለነበረ፣ እውነቱን ለመናገር dynamic መንግስት ስለነበረ፣ የመንግስቱን ልክና የጉልበቱን ልክም ስለሚያውቀው ተባይ እስካላፈራ ድረስ ጺማቸው አያሳስበኝም የሚል ገላጭ የሆነ motto ይዞ ነው የቀጠለው። ኋላ ላይ ግን በዓለም አቀፍ ደረጃ አንድ እድል፣ አንድ ታሪካዊ ክስተት ተፈጠረ።
2004ቱ።
የነቢላድን የአሜሪካ ላይ እነዛ ምንት የህንፃዎች መንት ማለታቸው ማለት ነው። ያ የዓለምን የሙስሊሞችና የሙስሊሞች ዕጣ ፋንታና ገጽታ የበየነ ነበር። በአንድ በኩል የዓለም ሙስሊሞች በክስ ሳጥን ውስጥ የገቡበት፣ በሌላ በኩል ደግሞ third world ወይም ደግሞ እነዚህ ታዳጊ ሀገር ላይ ያሉ መንግስታት ደግሞ የዛ አጀንዳ ተለጣፊና ተሰላፊ በመሆን ምንዳ የሚያገኙበት ዘመን ስለነበረ ኢትዮጵያም ያንን ምንዳ ለማግኘት ተፍጨርጭራለች። በዚህ ሂደት ውስጥ የጦስ ዶሮ ሆኖ የተገኘው ኢትዮጵያ ሙስሊም ነው። በተመሳሳይ ሰዓት በርካታ ጥናቶችን እያጠኑ ለመርክስት በተለያየ አጋጣሚ አደጋ ላይ ነህ እያሉ alarm ሲሰጡ የነበሩ ተቋማቶች ተረባረቡ። ትልቅ hotbed environment ተፈጠረ ማለት ነው።
ለማሳጣት፣ የኢትዮጵያ ሙስሊም ለማሳጣት።
ስለዚህ መንግስት ያለ የሌለ ኃይሉን ተጠቅሞ ለአንዴና ለመጨረሻ ጊዜ ሊሰብርበት የሚችልበትን መንገድ ዘይዶ መጣ ማለት ነው። እንግዲህ ከ2000 በኋላ ያለው ሁነት ሌላ ታሪክ ይሆናል ማለት ነው። እስከዚህ ድረስ የነበረው ዘመን የኢትዮጵያ ሙስሊሞች ትግል ምን ላይ ነበር ትኩረት ያደረገ የነበረው ካልከኝ፣ እንደ ድሮ ቶራ ቦራ እያሉ አይሰለፉም። ግን ምንድነው፣ ሙስሊም ምሁራን የሙስሊሙን skilled labor ወይም የተማረ ሰው ኃይል በማፍራት ረገድ ክፍተት እንዳለ ገምግሞ በተለያዩ ዩኒቨርሲቲዎች፣ በተለያዩ ከ high school ጀምሮ እስከ ድረስ tertiary ትምህርት ተቋሞች ድረስ ሙስሊሞችን የማስገባትና ሙስሊሞችን የማውጣት ሰፊ ርብርብ ይሰራ ነበረ። እኛ የዛ ትውልድ አካል ስለሆንም ማለት ነው። ስለዚህ ይህን ክፍተት ያጠኑ በቢሮክራሲ ውስጥ ያሉ የማተቡ ቢሮክራሲ አካል የሆኑ ሰዎች ሙስሊሙን ከትምህርት ለማናጠብ በርካታ መንገዶችን ሲሄዱ፣ እኛ እንሄዳለን አትሄዱም፣ በዚህ እንውጣ እናስወጣም አይነት ጨዋታ ስንጫወት ኖርን ማለት ነው። 90ዎቹና 80ዎቹ ላይ ማለት ነው። ከዛ ባሻገር ሙስሊሙ ለዓለም አቀፍ Islamic ስብከቶች የተጋለጠ በመሆኑ፣ የመጋለጥ እድል ስላገኘ፣ opportunity ም threat ም ስላለው ይሄ እነዛን የዓለም አቀፍ ትምህርቶች በ audio visual ስራ፣ በመጽሐፍት ስራ እየተረጎመ ለምእምኑን ትምህርት የማሰራጨት ዘመን ወይም ደግሞ enlightenment ዘመን የምንለው ማለት አይነት የስብከት ስራ በመላ ኢትዮጵያ ውስጥ ተስፋፋ። እስልምና ከእምነት ወደ እውቀት፣ በተለምዶ ከነበረው ልማዳዊ እምነት ወደ እውቀት እምነት የተሸጋገረበት ወደ መሸጋገር ሂደት ውስጥ ገባ ማለት ነው። So ሙስሊሙ በዋናነት ሲሰራ የነበረው እውቀት ላይ ነበረ። እውቀት ማሰራጨት ስራ ላይ ንቃተ ህሊናን ከመፍጠር አንጻር ትልቅ ስራ ሲሰራ ነበር።
ተቋምም በተወሰነ ደረጃ
ተቋም በተወሰነ መልኩ ሲሰራ ነበረ። ወቅቱን ገምግሞ የወቅታችን ጥያቄዎች ምንድን ናቸው የሚል ጂኦፖለቲክሱን ከግምት ውስጥ ያስገባ ጥያቄ አንጥሮ በማውጣት ረገድ ግን ድክመት ነበረ።
ምሁራን አልነበሩም።
አልነበሩም። የነበሩት ምሁራኖች የአጼው memory ና ትዝታ፣ የአጼው ጠባሳ ቁስል memory ይዘው የመጡ ሰዎች ስለነበሩ ለዛ ትውልድ
ሰከን በሉ የሚል
ለዛ ትውልድ actually exist የማያደርጉ ጥያቄዎችን fundamental ጥያቄ አድርገው narrate ያደረጉ ነበረ ወይም እናደርግ ነበረ።
ኢትዮጵያ ሙስሊሞች ሁለተኛ ዜጋ ተብለ ምናምን የሚለው ለ1980ዎቹና 90ዎቹ ትውልድ በሰፊው overdose ተከትቧል። ተረድተህ ከሆነ ማለት ነው። Actually 80ዎቹና 90ዎቹ ላይ የነበሩት fundamental የሙስሊሙ አሁናዊ ጥያቄዎች ግን ነጥረው ወጥተው መውጣት አልቻሉም። በተለያዩ የሚዲያ ስራዎች ለማውጣት ይሞከር ነበረ። በተለይ historical የሆነ ታሪካዊ የሆነው narration ን በተመለከተ ሲሰራ የነበረው ነገር ወቅቱን የዋጀ ነበር ወይ ለማለት አሁን ዛ ላይ አሁን ስገመግመው question አደርጋለሁ።
በጣም ጥሩ፣ እንመለስባችኋለን። አብዱልጀሊል፣ በጣም critical የሆኑ ሀሳቦችን ነው እያነሳ ያለው። በተለይ የኢትዮጵያ ሙስሊም ምሁራን የሚፈተኑበትን ወይም ደግሞ በጥልቀት ሊያዩት፣ ሊያስቡት፣ ሊያብሰለስሉት፣ ከማህበረሰባቸውን አጢነው ወቅታቸውን ተገንዝበው ሊከተሉት የሚገባው አካሄድን ጭምር ሊያሳስብ የሚችል ትልቅ ጥቆማም ጭምር ነው እየሰጠ ያለው። ዘመን የመቃኘት ስራችንን እንሂድና ወደ እነሱ እንመጣበታለን። 1987 ላይ ነበር ያቆምነው። ቀደም ሲል አብዱልጀሊል አንስቶታል። ከዚያ ወዲህ እስከ 2000 ያለውን ሲያነሳው ነበር። እዚህ ውስጥ ያልጠቀሱ ጉዳዮች ካሉ እሱን አንስተን፣ ካልሆነ ወደ 2004 ደግሞ ሁላችን የምናውቀው ዘመን እናንተም thesis የሰራችሁበት ስለሆነ ወደዚያ እንምጣ።
እሺ፣ እኔ ምንድነው ለመጨመር የምፈልገው እዚህ ላይ ምንድነው፣ ኢህአዲግ ከነበረው አስተሳሰብ ወይም ደግሞ የቡድን መብቶችን ከማስከበር አንጻር ወደኋላ የተመለሰባቸው ምክንያቶች ምንድናቸው ብለን ስናይ ቅድም አብዱጀሊልም ጠቅሶታል። ከዓለም ወይም ከባቢያዊና ዓለም አቀፋዊ ነባራዊ ሁኔታዎች እስልምናን እንዴት ነበር የሚታየው በአጠቃላይ በዓለም አቀፍ ደረጃ የሚለው ዋናው ወሳኝ ጉዳይ ይመስለኛል። ኢህአዲግ ያንን ነገር ማለት ወደኋላ ጠንጥኖ እንዳይ ያደረገው ለምሳሌ ይሄ የ September 11 የሚባል ሙስሊሞችን ለምሳሌ አክራሪ እና ለዘብተኛ ምናምን የሚል ሀሳብ ነበረ። በተለይ ምዕራቡ ዓለም ላይ የውጭ ፖሊሲያቸውን ሲቀርጹ በአብዛኛው አሁን actual ጠላትና potential ጠላት የሚሉት አላቸው። Actual ጠላትን ፊት ለፊት በመዋጋት hard power ን በመጠቀም ሊያጠፉ ይችላሉ። Potential power የሚባል ደግሞ ሌላ ሊኖራቸው ይችላል። የዛኔ ግምገማ ላይ ሲያደርጉ ለምሳሌ የምዕራቡ ዓለም፣ በተለይ በአሜሪካ የሚመራው የምዕራቡ ዓለም potential enemy የሚባለው እስልምና ነው ይላሉ። ማለት even ስጋት ነበረባቸው። ለምሳሌ የእስልምና ሃይማኖት ከሚገባው በላይ እየተስፋፋ ነው፣ ጥያቄዎችም more radical እየሆኑ ነው፣ even ሃይማኖታዊ መንግስት ለማቋቋም ሁሉ ፍላጎት አላቸው የሚል በጣም ብዙ ስጋቶች ብዙ ተንታኞች አቅርበውት ነበረ። ለምሳሌ አንድ ወቅት
Clash of Civilization አለ እና ሃንቲንግተን።
ለንደን ለምሳሌ ለንደን የሚለውን ምን ይሉት ነበር? ለንደንስታን ይፈጠራል ወደፊት ይላሉ። ልክ አፍጋኒስታን፣ ፓኪስታን፣ ካዛኪስታን የሙስሊም ሀገሮች ናቸው እነዚህ። ለንደንስታን ይሆናል። አውሮፓ ደግሞ Europe የሚባለው ዩሮቢያ ይሆናል ይላሉ። ሳውዲ አረቢያ ልክ እንደምንለው እንደዛ ይሆናል ብለው ትንታኔ ሲሰጡ ሙስሊሙ አንደኛ ብዙ ይወልዳል፣ ብዙ እንትን ስለሚል አውሮፓን ያጥለቀልቃል።
ጀርመንም እንደዚሁ።
አዎ፣ ስጋት ውስጥ ናቸው። ስለዚህ potential enemy ብለው የገመገሙት እስልምናን ነው። So እንዴት እናድርግ የሚል መፍትሄው ምንድን ነው የሚባለውን hard power ብቻ በቂ አይደለም። ፊት ለፊት በመጋፈጥ ብቻ ሳይሆን አዎ፣ የእንትን የሃንቲንግተን ራሱ የ Clash of Civilization የሚል የጻፈው አለ።
New World ምንድነው book ኡ? አንዱ ማሳያ።
እስልምናን ከምዕራቡ ዓለም እንትን ጋር አይሄድም።
New Order World ነው።
World Order፣ እሺ።
አዎ የሚል ነበረ እና እሱን ምንድን ነው ያሉት? Potential enemy ያችንን የምናጠፋው ፊት ለፊት በመዋጋት ብቻ አይደለም። ምክንያቱም አንዳንዴ ሃይማኖታዊ እንትን ላይ ፊት ለፊት የምትዋጋው አካል ላይኖርህ ይችላል። So ምንድነው የምናደርገው? እስልምናን እንደ አንድ ከማየት ይልቅ እስልምና ብዙ ነው ይላሉ። ብዙ ውስጡ ክፍፍል ስላለው እሱን ስንጥቅ ውስጥ እንግባ የሚል ሀሳብ አቀረቡ በወቅቱ ማለት ነው። ስለዚህ ይሄ ስንጥቅ የሚሉት አካል ምንድን ነው? በተለይ እስልምና ላይ ጥናት ያደረጉትን ሰዎች ምን ይላሉ? Moderate የሚባሉትንና አክራሪ የሚባሉትን ለዩልን። ከ moderate ኦቹ ጋር ለመስራት እና ሁለቱን ለማጣላት በፋይናንስ፣ በ material፣ በማንኛውም ነገር እናደርጋለን ብለው ልየታ ውስጥ የገቡበት ነው ማለት ነው በወቅቱ ማለት ነው። So ኢህአዲግ ያንን copy paste አድርጎ ያመጣበት ወቅት ነው በወቅቱ። ኢትዮጵያ ውስጥ ምን ግምገማዎች በጣም የኢህአዲግ document ኦች እየተባሉ የሃይማኖት አክራሪነትን የምንዋጋበት ስትራቴጂ፣ የጎሳና የሃይማኖት ግጭቶችን የምንከላከልበት እያሉ በጣም ለአባላቶቻቸው የስልጠና manual በጣም በማዘጋጀት busy ነበሩ። አክራሪ እስልምና ማለት መገለጫዎቹ ምንድናቸው እያሉ ትንታኔ ይሰጣሉ እዛ ውስጥ ማለት ነው። So አክራሪ እስልምና ማለት በኢህአዴግ ትንታኔ መብቱን የሚጠይቅ፣ የእስልምና ሃይማኖት ለምሳሌ ተጨቁኗል፣ ተበድሏል፣ ሙስሊሞች መብት አላገኙም የሚል ለምሳሌ አክራሪ ነው።
የሚጽፍ።
Then በዛ ምክንያት ደግሞ ቢሮክራሲ ውስጥ ልግባ፣ ቢሮክራሲው የኔ ነው፣ ቢሮክራሲ ውስጥ መግባት አለብን እያለ የሚያስተምር የሚቀሰቅስ አክራሪ ነው። ይሄ በመሰረቱ መብት ነው፣ ግን የአክራሪነት መገለጫ ተብለው already ተቀምጠዋል። ስለዚህ ቢሮክራሲ ውስጥ እንዳገባ መጀመሪያም የለም ብለናል። ለምሳሌ ቢሮክራሲ ውስጥ ለመግባት የሚጥሩትንም ራሱ already ይፈረጃቸው ነበር ማለት ነው። በዛን ወቅት በዛ document ላይ አባላቶች ይሸማቀቃሉ። የመብት ጥያቄ የሚያነሱና ቢሮክራሲ ውስጥ እኔ እኮ ቁጥሬ ትንሽ ነው የሚል ለምሳሌ አክራሪነት ተብሎ ይፈረጃል። Even ይገመገማል በፓርቲ እንትን ውስጥ ማለት ነው። So in that case ምንድነው ያደረገው ኢህአዴግ? ሙስሊሞቹን የማግለል ስራ ሰራ። ይሄ ማለት አንደኛ ከምዕራቡ ዓለም ድጋፍ ማግኘት ነው። የዲፕሎማሲ ድጋፍ ያገኛል፣ የ material ድጋፍ ያገኛል። ሁለተኛ ደግሞ በራሱ እንትን ውስጥ የነበረ ስጋት አለ። እስልምናን ሁል ጊዜ ከውጭ ጠላት ጋር አብሮ የኢትዮጵያ ስጋት ነው የሚል ሁል ጊዜ ግምገማዎች አሉ። የደርግ መንግስት ከዛ የነጻ አልነበረም። ኢህአዴግ ፖሊሲው ለምሳሌ ኢህአዴግ የውጭ ፖሊሲው የአካባቢያዊ ሙስሊም ሀገሮች የኢትዮጵያ ደህንነት ስጋት ናቸው የሚል ትንታኔ ያለው። በአካባቢ ያሉት ሙስሊም ሀገሮች ናቸው በአብዛኛው ሶማሊያ፣ ሱዳንን ብንወስድ፣ የአረብ ሀገሮችን ብንወስድ በዙሪያው ያሉት ሙስሊም majority እንትኖች ናቸው። Then የውጮቹን ብቻ ሳይሆን ስጋት የሚያየው የውስጡ ራሱ ፍርሃት አለው ማለት ነው። ውስጡ empower ከተደረገ ከዛኛው ጋር align ያደርግብኛል ወይም እንትን ይልብኛል። ለምሳሌ በአጠቃላይ periphery የምንላቸው እኮ አፋር፣ ሶማሌ፣ ቤኒሻንጉል ምናምን ብንወስድ እኮ ሙስሊም majority area ዎች ናቸው። እነዚህን area ዎች ለምሳሌ ሰላማዊ አድርጎ ወደ ትምህርት እንዲመጡ ምናምን የማድረግ ስራዎች አይሰሩም በአብዛኛው። ኢህአዲግ ይሄ ሆን ብሎም ላይሆን ይችላል፣ ግን ሳያስበው ለምሳሌ empower አድርጓቸዋል። የአፋርን፣ ሶማሌን በትምህርትም በምንም በ affirmative action እንዲመጡ አድርጓል። ለምሳሌ በትምህርት ለምሳሌ እንዲመጡ አድርጓቸዋል። ግን እነዛን አካላት suppress ሲደረጉ ወይም ሲጨቆኑ የኖሩ ናቸው። እነዚህን እኮ ሰላማዊ አድርገን ወደ ትምህርት ካመጣናቸው ኢትዮጵያ የክርስቲያን character ሯ ይጠፋል። Then at the end of the day Islamic ባህር ውስጥ እንገባለን የሚል ስጋት አላቸው። ስለዚህ ኢህአዴግ ከዛ ነጻ አይደለም ማለት እንችላለን። ምንም እንኳን ideology ው ለተጨቆኑ ቢልም ማለታችን ነው። So 2001 ይሄ September 11 በፈረንጆች ማለት ነው ጥሩ እድል እንደመጣለት ነው የቆጠረው። ማለት ምንድነው የሚሉት፣ በመጥፎ ነገር ውስጥ ጥሩ ነገር ማግኘት የሚሉት አላቸው ፈረንጆች ለምሳሌ። እሱን ነው የተጠቀመው ኢህአዴግ ማለት ነው። መጀመሪያ መምታት ይፈልጋል ወይም ደግሞ እንትን ማለት ይፈልጋል። Then ያንን እድል ተጠቅሞ 2001 ነው ይሄ የሆነው በእንትን። ከዛ በኋላ ያሉትን የኢህአዴግን ፖሊሲዎች ስናየው ሙስሊሞቹን የማግለል ስራዎች ውስጥ ገባ። Then የሙስሊሞቹ ተቃውሞ እንደገና እንደ አዲስ የበለጠ በድምጻችን ይሰማ በኩል እንዲመጣ አድርጓል ብዬ ነው የማየው እኔ ማለት ነው።
ጀዛከላ።
እኔ part of የኢህአዴግ አባል ነበርኩ። ከ98፣ 99፣ 2000፣ 2001 አካባቢ ላይ የነበሩ ይመጡ የነበሩ የኢህአዴግ ትኩረቶች ቅድም ዶክተር እንዳለው ነው። አዲስ ራዕይ መጽሔት፣ የተለያዩ የኢህአዴግ ልሳናት፣ የገዢ ፓርቲ ልሳናት ወይም ደግሞ መጽሔቶች ምናምኖች ሙሉ በሙሉ directed ሆነው ነበር መሰለህ፣ ሙስሊሙንና ሙስሊሙን target ያደረጉ ሆነው ነበረ። Shift አድርጓል መንግስት ከነበረው አቋም፣ secularism ኡን ምን አይነት secularism ወደሚል ግምገማ ውስጥ የገባበት ዘመን ነበረ። አዲስ ራዕይ ላይ አንድ ጊዜ አሁን ምሳሌ 2002 ላይ ወጣችው አዲስ ራዕይ ላይ፣ I think ሰኔ አካባቢ ላይ ወጣች አዲስ ራዕይ መጽሔት ላይ ባለጺም ሆኖ ሼክ ሆኖ የኢህአዴግ አባል እንዲሆን የማይፈቅድ ነበረ። ድሮ ግን ከነጺሙ ከነምናሙ it's okay ነው። ስለዚህ secularism ኡ ከመንግስትና ሃይማኖት ይለያያሉ ከሚለው ፖለቲካና ሃይማኖት ይለያያሉ ወደሚል የተጻነፈ ትርጓሜ የመጣበት ሂደት ነበረ። ይሄ ለምን ሆነ? ቅድም ዶክተር እንዳለው ነው። Almost በዓለም ደረጃ clash of civilization ወይም እስልምና የአዲሱ ዓለም potential ጠላት ነው የሚለው ሀቲት የኢትዮጵያ መንግስት ገዝቶታል። 1994 የወጣውን የኢትዮጵያ የኢህአዴግ መንግስት ወይም ደግሞ የኢትዮጵያ ፖሊሲዎች አሉ፣ የማስፈጸም ፖሊሲዎች፣ የውጭ ጉዳይ ፖሊሲ፣ የምናምን ፖሊሲ ምናምን ፖሊሲዎች ማለት ነው። የውጭ ጉዳይ ፖሊሲውን እኔ እነዛን ፖሊሲዎች ሰልጥኛቸዋለሁ። Almost የ1994ቱ ያው ቢጫ መጽሐፉ ፖሊሲው ምንድን ነው የሚለው መሰለህ?
ከኢትዮጵያ ከአዋሳኝ ሀገሮች ጋር፣ እነዚህ ሙስሊም majority ከሆኑት ሀገሮች ጋር ያላት ግንኙነት no peace no war ነው። በግልጽ ነው ይህን የሚናገረው። No peace no war አይነት ግንኙነት ነው ያላት። ያ ለምን ሆነ ብለህ ስትወስደው አሁንም ደርግም እነዛን አረቦችን በጥላትነት ፈርጆ ላካቸው ስልህ የነበረው ውርስ ኢህአዴግም ጋር ድረስ ያ ውርስ መጥቶ ነበር ማለት ነው። ስለዚህ ኢትዮጵያውያን ኢትዮጵያ ከአጎራባች ሀገሮች ጋር የሚኖራትን ግንኙነት በዛ ውስጥ ብሔራዊ ጥቅሟን ከፍ ከማድረግና ከማስጠበቅ አንጻር አይደለም የተተነተነው፣ ከሃይማኖታዊ አንጻር ነው።
ከስጋት፣ ከእስላም ስጋት፣
ከደርቡሽና ከቱርክ old narration የመጣ ነው። ከዛ የተወረሰ ነው። ደርቡሽና ቱርክ narration ነው ይሄ፣ ከዛ የመጣ ነው። ከዛ ባሻገር ቅድም ዶክተር እንዳለው ኢትዮጵያ አጎራባቾቿ የኢትዮጵያ ዳርቻ ላይ ያሉ ጎሳዎች በሁሉ በዛኛውም ሀገር ይገኛሉ። ጅቡቲ ውስጥ አፋር አለ፣ ኢትዮጵያ ውስጥ አፋር አለ። ሶማሌ ውስጥ ሶማሌ አለ፣ ኢትዮጵያ ሶማሌ አለ። እንደዚህ ስትዞር ማለት ነው።
ሱዳን ውስጥ አለ፣ ሱዳን ውስጥ
አለ። እነዚህ ሙስሊም dominant ኦች ናቸው፣ የሙስሊም majority ዎች ናቸው። So ከዙሪያ ካሉ ኃይሎች ጋር የሚደርስን ሀገራዊ መቆራቆፍ እንደ proxy war ይጠቀሙብናል እነዚህን ኃይሎች ተጠቅመው ብሎ ስለሚያስቡ የ minorities ን በ threat ነት የመተንተን በሽታ ኢህአዴግም ጋር ነበር ማለት ነው።
በጣም ከባድ ከባድ የሆነ ሀሳብ ነው። በወቅቱ በተወሰነ ደረጃ ለመግለጽ ተሞክሯል። አብዱልጀሊልም በተለያዩ መድረኮች እነዚህን ሀሳቦች ስታነሳቸው ነበር። ይህንን ዘመንም 2004ን ይዘን እስከ 2010 ከዚያ ወዲህ ያለውንም ዘመን መልሰን እናየዋለን። ካፍታ ቆይታ በኋላ ተመልሰን እንምጣ። የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ሙስሊሞች የመብትና የነጻነት ትግል 50ውን ዓመት በወፍ በረር ቅኝት እያየን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ሁለቱም እንግዶቻችን እስከ ያለፉትን 40 ዓመታት ቃኝተዋል። እንግዲህ 10 ዓመት አካባቢ ነው የቀራቸው። በ40 ዓመታት ጊዜ ውስጥ ያሉትን ሂደቶች፣ ሁነቶች እያነሳን ነበር። ከ2004 5 6 ወዲህ ያለውን ዘመን ደግሞ እንግዲህ በዚሁ ዘመን ያለው ኢህአዲግ ነው። ኢህአዲግ በዓለም አቀፍ ወይም በአበዳሪ ወይም በእርዳታ ሰጪ ሀገራት ተጽዕኖ ምክንያት ወይም ደግሞ በራሱ የቆየ narration፣ ቀደም ሲል አብዱልጀሊል ሲያነሳው ነበር። የደርቡሽ የቱርክ እሳቤ ያልተበጠሰ ማተብ ከኋላ ጀምሮ ሲመጣ የነበር፣ በቢሮክራሲ ውስጥ ሲሄድ፣ በአስተዳደር ውስጥ ሲሄድ የቀጠለው እንደ የሀገር ፖሊሲ ተደርጎ በአዲስ ራዕይ መጽሔትም በምናምንም ቋንቋው ይዘቱ ተቀይሮ ያው narration በተለያየ መንገድ ሲተረክ ነበር የሚል ሀሳብን ስታነሳልኝ ነበር አብዱልጀሊል። እንምጣ፣ እስከ ቅርብ ዘመን ድረስ ያለው የኢትዮጵያ ሙስሊም ታሪክ ምን ይመስላል? አሁንም እኛ ቅኝታችን የኢትዮጵያ ሙስሊም specifically በእነዚያ ጉዳዮች በሌላ መድረክ እንመጣባቸዋለን። በዋናነት ግን በ50 ዓመት ጊዜ ውስጥ እድገትን እያሳየ መጣ። በሆነ ቦታ ላይ የሆነ ነገር ተጠቃሚ የሆነ ምን አዲስ ነገር አመጣ? 2010 ላይ ወይም ደግሞ በቅርቡ 2012 ላይ የኢትዮጵያ ሙስሊሞች ለረጅም ዘመን ሲታገሉለት የነበረው ህግ በህግ የኢትዮጵያ እስልምና ጉዳዮች በህግ ሰውነት ያገኘበትም ነውና ይህንንም ጭምር እያነሳን እንምጣ። ከ2004 ወዲህ ለማን ልስጥ? ዶክተር ወይስ ለአብዱልጀሊል? አብዱልጀሊል እንደጀመርከው እስኪ እንቀጥለው።
ድህረ 2004 እስከ 2010 ያለው እስልምና በኢትዮጵያ ውስጥ ቅልበሳ ያጋጠመበት ዘመን ነው። Conceptual view ካየነው እንደዛ ነው የሚሆነው። በ90ዎቹ፣ በተለይ በ90ዎቹ የነበረው የእስልምና እውቀት መሰረት ያደረገ ስርጭት intentional በሚመስል መልኩ የእስልምና አውራዎች በአገሪቱ ውስጥ በየትኛውም ቀበሌ፣ ወረዳ፣ በየትኛውም ዞን ውስጥ የነቁ ወይም ሊነቁ ያሉ ወይም ደግሞ ነቅተው እየጠየቁ ያሉ ኃይሎች በሙሉ ታድነው የታሰሩበት፣ ታድነው ከሀገር የተሰደዱበት፣ ታድነው አፋቸው የተሸበበበት የእመቃ ዘመን ነው። የእመቃ ዘመን ነው ከ2004 እስከ 2010። በዚህ የእመቃ ዘመን ውስጥ ምን ተፈጠረ የሚለውን ካየነው እስልምና ምልሰት ወይም ደግሞ እጥፋት አጋጥሞታል። በኢትዮጵያ ውስጥ ሙሉ በሙሉ የ audio visual ስራ ተቋረጠ።
ሙሉ በሙሉ የህትመት ስራ ተቋረጠ። ሙሉ በሙሉ በሚባል ስራ ደረጃ የመስጂድ ግንባታ፣ የተለያዩ የእስልምና አስተምህሮት ስርጭት ተቋረጠ። ሙስሊሙ አኩራፊነት ውስጥ ገባ። በአንዳንድ ቀጠናዎች ላይ systematic እና strategic በሚባል መልኩ የቀጠናው ያፈራቸው የሙስሊም የኢኮኖሚ ማህበረሰብ እንዲፈልሱና በሌላ demography እንዲቀየሩ ተደረገ። የደሴው case በጣም ወሳኝ ነው። በእቅድና በስትራቴጂ ታስቦበት በእቅድ ነው። በወቅቱ የነበሩ ለዘመናት ከአባቶቻቸው ሲወርድ ሲዋረድ የነበረ የነጋዴው ማህበረሰብ እንዲፈናቀል የተደረገው። እንዳለ አንድ community ውስጥ ያለ ነጋዴ ነው ተፈናቅሎ ወደ አዲስ አበባ፣ ወደ አረብ ሀገር ሄደው እነሱን በሌላ demography ነው የተቀየረው።
በድምጻችን ይሰማ።
በድምጻችን ይሰማ። So የድምጻችን ይሰማ ፍሬው በጣም ጎምዛዛ ነው። ከ2004 እስከ 2010 በየትኛውም የኢትዮጵያ ክፍል ውስጥ ማለት ነው። በበርካታ የሀገሪቱ የመንግስት የአገልግሎት መስጫ አውታሮች ውስጥ ወይም ደግሞ ቢሮክራሲ ውስጥ ያሉ ሙስሊሞች ተለቅመው ከስራ ተባረዋል፣ ወይ ታስረዋል፣ ወይ ተሸማቀዋል። እንዳውም የአባቶቻቸውን ትዝታ እንዲኖሩ አድርገዋቸዋል። በወቅቱ እኔ በነበርኩበት ሰዓት ስገመገም በዚህ ተቋም ውስጥ ሙስሊሙን የሚያደራጀው የእነ አቡበክር አህመድ ተቀጽላና ሆኖ የድምጻችን ይሰማ የሚያደራጀው ይሄ ነው ብሎ አንድ ሰው አቀረበኝ ግምገማ ላይ።
ያም የደህንነት ተቋም ውስጥ ነበር።
በቃ በትልቅ ተቋም ውስጥ ማለት ነው። ስገመገም እኔም ያው ትንሽ መናገር ስለምችል፣ ማስራመን ስለምችል ጥያቄውን ወደ ምን አዞርኩት? እነኝ እኔ አይደለሁም አደራጅ አላደራጅሁም ወደሚል አይደለም የመለስኩት። በዚህ መስሪያ ቤት ውስጥ 1200 ሰራተኛ አለ፣ ስምንት ሙስሊም አለ አልኳቸው። ስምንታችን በስታንባችሁ ወይም ደግሞ ስምንቱን ከቢሮክራሲው ለማፈናቀል ተመሳሳይ ጥያቄ ይህን ጠየቃችሁ። ስለዚህ ይህን ጥያቄ ጠየከኝ እኔ እስላም ስለሆንኩ ነው ወይስ አብዱል ጀሊል ስለሆንኩ ነው የሚል ጥያቄ ጠየቅኩ። መቼም በዚህ ዘመን አብዱል ጀሊልን ወደ ገብረ ማርያም አልቀይርም የሚል stand አቆምኩ፣ አራመድኩ። ጥያቄ shift ስላረኩት በወቅቱ የነበረው ገምጋሚ ሁሉ ተደናገጠና ሁሉም ለምን ጠየቅከው ወደሚል አዞሩት ጥያቄ ሰውየውን፣ ማለት secular አደረግኩት።
ተደናገጠ።
ከዛ እኔም protect ለማድረግ የሄዱበትን ርቀት ደግሞ ሌላ አስረጅ ነው። አብዱል ጀሊል እኮ ተራማጅ ነው፣ አክራሪ አይደለም፣ አክራሪ አይደለም።
በአንድ ራስ ሁለት ምላስ ነው።
አክራሪ አይደለም። እዚህ መንግስት፣ እዛ መንግስት ቤት ካፌ አለ፣ ሰራተኞች ካፌ አለ። Obviously ዛሬው ድረስ በሆስፒታሎች፣ በመንግስት ትልቅ ተቋሞች ውስጥ ያሉ የሰራተኞች ካፌዎች የሚቀርበው የክርስቲያን ስጋ ነው።
ተጠቃሚ ነው።
ለሙስሊሙ ተብሎ ታስቦ የሚቀርብ ምግብ የለም ዛሬው ድረስ። አብዱል ጀሊል እኮ ተራማጅ ነው። ምግብ እኛ ጋር ነው የሚበላው። ምግብ እነሱ ጋር መብላትን እንደ ተራማጅነትና እንደ ለዘብተኛነት ማስረጃ ያቀረቡት ማለት ነው።
እንደ ተራማጅነት
ይህ የሚነግርህ አለ በራሱ ማለት ነው። So በጣም serious በሚባል መልኩ በርካታ ቢሮክራቶች፣ ያ ብቻ አይደለም። በጣም የማዝነው 80፣ 97፣ 98፣ 99፣ 2000፣ 2001፣ 2002 በእቅድ ወይም ደግሞ ዩኒቨርሲቲ ላይ በነበረ ስራ የድርጅቱ ወይም የኢህአዴግ የገዢው ፓርቲ አባል እንዲሆኑ ሙስሊሞችን recommend እናደርግ ስለነበር በርካታ ሙስሊሞች አባል ሆነው መጥተው ነበር። ዋናው ዓላማ የካድሬ ልምድ ያለው፣ የቢሮክራሲ ልምድ ያለው ሙስሊምም ማፍራት ነው ለዚች ሀገር። ስለዚህ በካድሬነት የሰለጠነ፣ የበቃ፣ በቂ ስልጠናዎች ሲሰጡን ስለነበረ የበቃ ሙስሊም ካድሬ ብዙ በርካታ ነበረ 2003 2004 ላይ። ያ ሁሉ እየተፈረጀ፣ እየተከሰሰ፣ ሂስ እየተደረገ፣ ሂስ ግለ ሂስ እየተባለ እንዲፈናቀል አድርጎታል። ስለዚህ ቀላል እንዳይመስልህ፣ ቀላል ምልሰት አይደለም ያ ያስከተለው ማለት ነው። Opportunity ው ምንድን ነው? ኢትዮጵያ ሙስሊሞች ትግልና የትግልን ምንነት የተረዱበት ዘመን መሆኑ ነው። ያ ዘመን በርካታ ጀማሪ ታጋዮችን ብቁ ታጋይ አድርጎ ያወጣ ነው። ያ ትልቅ እድል ነው። So ያ ዘመን በዛ አለፈ። አዲሱ ስርዓት ሲመጣ፣ አዲሱ ወይም ደግሞ አዲሱ የነ ዶክተር አብይ እንትን ሲመጣ፣ to be frank የሙስሊሞችን መልስ የቃርሚያ መልስ ነው እንጂ ሙስሊሞችን ከግንዛቤ ውስጥ ያስገባ መልስ አልነበረም። መጀመሪያ first stage ኡ ላይ ምናልባትም ሙስሊሙና የሙስሊሙ ጥያቄና የሙስሊሙ ቅሬታ በመንግስት በኩል እኩል ማነው ትኩረት ተሰጥቶት ወደ ማዋየትም የተገባው lately ነው። ወይም ደግሞ ሌሎች ኃይሎች በሙሉ ተነጋግረውና ተወያይተው፣ አኩራፊ ኃይሎች በሙሉ ቀርበው ተነጋግረው ሲጨርሱ ነው የሙስሊሙ ጉዳይ ላይ ወደ ጥያቄ የመጣው። ስለዚህ ዘመኑ ያፈራው ጥያቄ፣ ፈጦ የመጣ ጥያቄ ስለሆነ እንጂ prioritize አልተደረገም። በእንትን ደረጃ በምንድን በፕሮቶኮል ቋንቋ ከተረዳኸው እንግዲህ ሁሉም አዳረስኩ ደግሞ ማንቀረኝ ተብሎ የተነገረ ማለት ወደ እንትን የመጣ ነው የሙስሊሙ ጥያቄ። ከዛ በኋላ ላይ በአጭር ጊዜ መመለስ የሚቻሉ ጥያቄዎች እነሱም በ recklessness ወይም ደግሞ intentional recklessness ወይም ደግሞ ሆን ተብሎ በሚደረግ ግድለሽነት በሚመስል መልኩ የመጅሊሱ ጥያቄና መጅሊሱ እንደተታከኩ ጉዳዮች ለ3 ዓመት ምናምን እንዲራዘሙ ሆኗል። ያው ነገሩ የማይቆም ሲሆንና የግድ ስለሚሆን political ውሳኔ ተወስኖ ሆነ ምናምን ብቻ መጨረሻ ላይ የሆነ ነገር መጣ። After all ዛሬ ላይ ያለውን ስንመለከተው የሚኮረኩመን የለም። ዛሬ ላይ ያለውን የምረዳው ግን ቀጥታ ሃይማኖትን መሰረት ባደረገ መልኩ ሙስሊሞችና የሙስሊሞች እሴት፣ ታሪክ፣ አሻራ፣ ቅርስ ምናምን ተቋም ሳይሆን የሚወድመው ሌላ ሽፋን ወይም ደግሞ የብሔርን ቀውስ መሰረት ባደረገ መልኩ በሚመስል መልኩ እጅግ በጣም አስደንጋጭ የሆኑ አደጋዎች ተፈጥረዋል። በዚህ 3-4 ዓመታት ውስጥ በውጤቱ ከመዘንነው በጣም አደገኛ ነው። ጥሩነቱ ሙስሊሙ በምክንያቱም ኡዙር እየሰጠ ይገመግምና ቀጥታ ሃይማኖታችን መሰረት ያደረገ አይደለም ብሎ ይጽናናል። ለምሳሌ መስጂድ ፈረሳውን ምናምን አድርገህ ካሰብከው ማለት ነው።
እኔ የወሎ ውስጥ የፈረሱ በርካታ ዛውያዎች እንትኖችን እንደ እንትን ታነሳለህ ብዬ አስቤ ነበር።
እኮ ላነሳ ነው እኮ።
አዎ፣ እንደ ቀላል ነገር የሚታዩ ነገሮች
አይደሉም።
በዚህ
መሰረታቸው
በዚህ 50 ዓመት እንትን ውስጥ የታዩ ጉዳዮች ስለሆኑ።
በጣም መሰረታቸው የብሔር ግጭት የሚመስሉ፣ የብሔር ግጭትና የ central ና የ regional government ኃይል መለካካትን መሰረት ያደረጉ፣ መሰረታቸው ያን የሚመስል፣ በውጤታቸው ግን ኢትዮጵያን ሙስሊሞች ምናልባትም ከ50 ዓመት በኋላ እጅግ በጣም ከ50 ዓመት በኋላ አይደለም
ለዘመናት የቆዩ
በሃይማኖታቸው ወይም ደግሞ በእልቂት ደረጃ ቢለካ ከአፄ ዮሐንስ ዘመን በኋላ ማለት ነው። በዚህ 5 ዓመታት ላይ የከፈሉትን ዋጋ ያክል አልከፈሉም። በርካታ መስጂዶች ተቃጥለዋል። በርካታ ሀሪሞች ተነጥቀዋል። በርካታ ሙስሊሞች፣ በተለይ እነዚህ minority የሆኑ ሙስሊሞች ከአንዱ ቀጠና ወደ አንዱ ቀጠና እንዳለ ከነ community ው እንዲፈልሱ፣ እንዲሰደዱ ተደርገዋል። Mass ወይም ደግሞ ይሄ mass genocide በሚባል መልኩ በሺዎች በአንድ ቀን ተገድለዋል። በቀጣይነት ባለው መልኩ ሙስሊሞች በዚህ የሆኑበት ቀጠናዎች ላይ የጦርነት ማዕከል እንዲሆኑ ተደርጎ በጣም ብዙ ውድመት ደርሷል። ይሄ በሁሉም ቀጠና ነው። በኦሮሚያ፣ በአማራ ክልል፣ በትግራይ፣ በአፋር በጣም ብዙ ውጤት የታየው። መነሻው ብሔር ይመስላል፣ መጨረሻው ግን ሃይማኖት ይሆናል። ይሄ በትክክል ዘመኑን የዋጀ ለምን why የሚል research ያስፈልገዋል። ግን በብሔር ጀምሮ በሃይማኖት የሚጨርስ ጦርነትና ቀውስን ግን አይተናል።
ከ50 ዓመቱ አንደኛው አስከፊ ገጽታ መካከል ልናነሳው የምንችለው አንዱ ይሄ ነው።
ይሄ ነው። ሙስሊሞች በተለየ መልኩ ተጠቂ የሆኑበት፣ victim የሆኑበት አይነት ቀውስ በዚህ 5 ዓመታት ውስጥ ተስተውሏል።
በዘመን ከ100 ዓመት በኋላ፣ ከአፄ ዮሐንስ ዘመን በኋላ የመጣ ከባድ የሆነ አድርገህ ነው አንተ የምታየው ማለት።
በጣም
ዶክተር፣ እዚህ ጋር እንምጣ። ከ1980 2004 ጀምረን ያለውን ነገር ነበር ከወንድሜ አብዱልጀሊል ጋር እያነሳ የነበረው። እዚህ ውስጥ የአንተስ እይታ ምን ይመስላል?
እሺ፣ እኔ ምንድን ነው ማለት እንግዲህ ከደርግ ኢህአዴግ የተሻሉባቸው ነገሮችን ማየት እንችላለን። ወደኋላ የተመለሱ ነገሮችንም ማየት እንችላለን። ነገር ግን ለምሳሌ አንዳንዶቹን ለመጥቀስ ያክል መጅሊስ ለምሳሌ በፖለቲካ እውቅና የተሰጠው ነበር በደርግ ዘመን። በኢህአዴግ ደግሞ at least በየ3 ዓመቱ እየተመዘገበ ፍቃድ የሚሰጠው ልክ እንደ NGO የመጀመሪያ ላይ ፍትህ ሚኒስቴር ውስጥ ነበረ። እዛ ሄዶ አመታዊ ሪፖርቱን፣ የገቢ ምንጩን፣ አባላቶቹን፣ ምኖቹን አሳውቆ ምዝገባ ይሰጠው ነበር፣ ማለት በምዝገባ ፍቃድ ይሰጠዋል። Then በ3 ዓመቱ ያሳድሳል የሚል ነበረ። ይሄ አንድ step ከፍ ያለ ሊሆን ይችላል። At least በህግ እውቅና ተሰጠው ብለን ልንወስድ እንችላለን። ነገር ግን የመጀመሪያው ጥያቄ ቅድም እንዳልነው የሃይማኖት እኩልነት ሲባል አንዱ በህግ እውቅና ከተሰጥቶት ሌላው በምዝገባ የሚያገኝ ከሆነ ሃይማኖት እኩልነት አለ ልንል አንችልም። ስለዚህ የመጅሊስ ጥያቄ በወቅቱ ለኢህአዴግ ሲያቀርብ የነበረው እንዴት አንዱ በህግ እውቅና ተሰጥቶት ወይም የ1960 በፈረንጆች civil code ኡ ሳይቀየር የኢትዮጵያ ኦርቶዶክስ ሃይማኖት በህግ ሰው ሆና እያለ እኛን ለምንድነው በየ3 ዓመቱ የምትመዘግቡን ብለው ጥያቄ አቅርበው ነበረ። የእነሱ ምላሽ ደግሞ በጣም አስገራሚ ነው። ማለት ምንድን ነው? እኛ እኮ እነሱንም ተመዝገቡ ብለናቸዋል። ምክንያቱም በምዝገባ ነው ሁሉም ሃይማኖት ፈቃድ የሚያገኘው። ተመዝገቡ ብለናቸው አንመዘገብም ነው ያሉት። ሰው ካልተመዘገበ እውቅና የለውም፣ ፈርሷል ማለት ነው እንደማለት ነው። እንግዲህ በ3 ዓመቱ ካልተመዘገበ። ኋላ ላይ ወደ ምንድን ነው ይሄ ከፍትህ ሚኒስተር ወደ ምንድን ነው የሚባለው የፌዴራል ጉዳዮች ሚኒስተር ተቀየረ። የፌዴራል ጉዳዮች ሚኒስተር ምን አወጣ? ሁሉም ሃይማኖቶች እንዲመዘገቡ በየ3 ዓመቱ ሲባል የኢትዮጵያ ኦርቶዶክስ ሃይማኖት የጻፈው ደብዳቤ አለ። ደብዳቤው ምንድነው የሚለው? እኛ እኮ ከኢትዮጵያ ሀገር መንግስት በፊት ነው የመጣነው። እንዴት አሁን በአንድ ሀገረ መንግስት ውስጥ የምትገኝ አንዲት ትንሽ ተቋም መዝግቤ ልወቃችሁ እንዴት ትለናለች? እኛ እኮ ከእናንተ በፊት የነበርነን የሚል ጥያቄ መልስ ሰጧቸው። Then ያደረጉት ምንድን ነው? አላስገድዷቸውም። በቃ already እውቅና አግኝተዋል ማለት ነው። መጅልስን ምን አደረጉት? መጅልስን ደግሞ ክርክር ውስጥ ላለመግባት ዝም አሉት። በቃ በየ3 ዓመቱ አዲስ ምናምን አይሉትም። ዝም ብሎ already ሰው እንደሆነ እያወቁት አይነት ነገር ይመስላል። ግን ከፈለጉ በ political decision ብቻ ማስወገድ ይችላሉ። ምክንያቱም ፍቃድህን አላሳደስክም ከዛሬ ጀምሮ ሊሉት ይችላሉ ማለት ነው። ይሄ ማለት የኢትዮጵያ ሙስሊም አጠቃላይ አናውቅህም እንደማለት ነው። ምክንያቱም የኢትዮጵያ ሙስሊም ወክሎ የተቀመጠ ነው። ያንን በሂደት የኢትዮጵያ ሙስሊሞች እኩልነት ጥያቄ ይሰጠን የሚል ጥያቄ መጣ ማለት ነው። ስለዚህ መጅሊስ ውስጥ challenge ሲገጥመው መንግስት ምን የሚል ሀሳብ ይዞ መጣ? ያቺ አክራሪና የለዘብተኛ የሚል ይዞ መጣና በኢትዮጵያ ውስጥ ሲሆን ነባሩ እስልምና መጤ እስልምና የሚል ሀሳብ ይዞ መጣ። መንግስት በራሱ በይፋ ለምሳሌ ጠቅላይ ሚኒስተሩን ጭምር በኢትዮጵያ ውስጥ ሁለት አይነት እስልምና አለ፣ ነባሩና ነባሩ ከኢትዮጵያ ሕዝብ ጋር በመቻቻል የሚኖር፣ የኢትዮጵያን መንግስት የሚቀበል፣ የኢትዮጵያን ሀገር የሚቀበል፣ ታቦት የሚሸኝ የሚሸከም ምናምን አይነት ነው።
ታቦት የሚሸኝ
መጤው ግን ይሄን የማይቀበል መጥቷል የሚል ሀሳብ አመጡ። የዛኔ የፌዴራል ጉዳዮች ሚኒስተር የነበሩት ምን አሉ? ይሄ መጤ ሃይማኖት ሲመጣ መጀመሪያ ያረፈው አወሊያ ውስጥ ነው አሉ። መጀመሪያ እግሩን አወሊያ ረገጠ። ከዛ በኋላ ምን አደረገ? መመልመል ጀመረ፣ ማስተማር ጀመረ። እያስተማረ ደግሞ ዘግቶ ነው የሚያስተምራቸው ይላል አክራሪነትን። ልክ ሲወጡ የሚናደፉ እባብ ሆነው ይወጣሉ ይላል። ከዛ ውስጥ ማለት ነው ያንን እንትን ያለው። ስለዚህ ይሄንን የአክራሪ መፈልፈያ መምታት አለብን ተብሎ ሀሳብ ሲቀርብ በቀጥታ መንግስት አወሊያ ላይ ገብቶ መምታት አልፈለገም። መጠቀም የፈለገው መጅሊስን ነው። ስለዚህ መጅሊስን በሱፊ ወይም በነባሩ ምስልምና እሱ በሚለው ማለት ነው። በእርግጥ ሱፊና ሰለፊ በምን እንደሚለየው ምንድነው criteria ው ምናምን፣ ግን ራሱ በሚላቸው የመንግስት አዛዥ የሆኑትን እዛ ውስጥ በማስገባት የአወሊያ ላይ እርምጃ መውሰድ ነው መጀመሪያ ያደረገው ማለት ነው።
በራሱ ሰዎች
በራሱ ሰዎች ማስመታት ነው። ከዛ በኋላ ደግሞ ነባሩ እስልምና የት ነው ያለው፣ የሚያስተምሩልን እነማን ናቸው ብሎ መምህራኖችን መፈለግ ነው። የነባሩ እስልምና ከሀገር ውጭ ጭምር፣ ከሊባኖስ ከሌሎች ሀገሮች ጭምር ማለት ነው። ምን ችግር አለው? የኢትዮጵያ ኦርቶዶክስ እኮ ከህንድ መምህር ያስመጣሉ፣ እኛ ከሊባኖስ ብናስመጣ ምን ችግር አለ እስከ ማለት ደርሰዋል። መንግስት በራሱ ማለት ነው። Then ከዛም የመጡት እውቅና ሰጥተው ያንን ነባሩ የሚሉትን እስልምናን ማስተማር ጀመሩ። የኢትዮጵያ ሙስሊሞች ጥያቄ የዛኔ የነበረው አንደኛ ተቋማችን ነፃ አይደለም፣ እኛ አይደለንም መርጠን የሚተዳደረው፣ ነፃ ተቋም ይኑረን ነው ያልነው። በምርጫ የምንመርጠው ራሳችን የምናነሳው ተቋም ይኑረን። ሁለተኛ ደግሞ በሃይማኖታችን ነባርና መጤ ተብሎ አስተምሮ አይደረግብን። መንግስት ራሱ ነበር ያንን ስልጠና እንዲሰጥ እንዲገደዱ አዎ እነዛ ጥያቄዎች ተነሱ ማለት ነው።
ሶስቱ ጥያቄዎች መጡ።
So የዛኔ ያደርግ የነበረው መንግስት ምንድን ነው? ይሄንን የሚያደርጉት አካላት አክራሪዎች ናቸው፣ አስወግዷቸው ነው። በቃ ከቢሮክራሲው ከ every ማለት ከግል ተቋማት ጭምር ማለት ነው። የመጀመሪያ ስራችን መሆን ያለበት እነዚህን የማስወገድ ስራ ነው ወደሚል ሄደ ማለት ነው። So የሙስሊሞች ጥያቄ በድምጻችን ይሰማ በኩል ልክ ቅድም አብዱጀሊልም እንዳለው በጣም አርአያ ሊሆን የሚችል consistently ሰላማዊ በሆነ መንገድ ለመንግስት ጥያቄያቸውን ያቀርባሉ። ለምሳሌ አወሊያ ላይ ኮሚቴዎች ተቋቋሙ፣ የሙስሊም መፍትሄ አፈላላጊ ኮሚቴ ተቋቋሙ። የጥያቄዎቹን ህጋዊነት አረጋገጡ። Then ወደ መንግስት ጥያቄያቸውን ይዘው ሄደዋል፣ ወደ ፌዴራል ጉዳዮች ሚኒስቴር። መጀመሪያም እንዳውም አድንቆ በሰላማዊ መንገድ መምጣታችሁ ምናምን ብሎ ነው positively የተቀበላቸው፣ ኋላ ላይ ነገሮች ቢቀያየሩም ማለት ነው። ስለዚህ እነዛን ጥያቄዎች ይዘው ሲመጡ የሰጣቸው መልስ ምንድን ነው ማለት ሁልጊዜ ለምሳሌ ከጅሙዓ ሰላት በኋላ ሁልጊዜ ጥያቄዎችን ያቀርባሉ። መጀመሪያ ነጭ እንትን በማሳየት ቀጥሎ ቢጫ በማሳየት፣ በእርግጥ ቀይ አሳይተዋል በወቅቱ፣ ቀይ መጨረሻ ላይ
ቢጫና ቀይ እችኛዋ ካልሆነች
ቀዩን አላሳዩም። በእርግጥ ግን ነገሮቹ እየተወሳሰቡ እየከረሩ እየከረሩ መጥተው consistently ነው የሄዱት። እና ይሄ ትግል እንደው ማለት እኔ የ1966ቱን ወደኋላ ዞር ብለን እንድናይ ሊያደርገን ይችላል ብዬ አስባለሁ። ማለት በጣም confrontational ያልሆነ ነገር ግን የመንግስት ኃይሎች ለመተንኮስ ሙከራ አድርገዋል። ድንጋይ በመወርወር እርስ በርስ እንዲጋጩ በማድረግ ሰለፊ ሱፊ ተብሎ ደግሞ ክፍፍል እንዲፈጠር የራሱን ጥረት ቢያደርግም እንኳ ወጥ በሆነ መንገድ አዎ፣ በሰላማዊ መንገድ ለ2010ሩ ለምሳሌ ማነው 2010 ላይ ነው አይደል ለውጥ የመጣው?
በሰላማዊ መንገድ
እዛ ለውጥ ድረስ ይዘውት ሄደዋል ማለት እንችላለን። ማለት የሙስሊሙ እንትን ለኢህአዴግ መውደቅ ትልቁን አስተዋጽኦ አድርጓል የሚል እምነት አለኝ እኔ። Then ከዛ በኋላ የመጣው ደግሞ የለውጥ መንግስት ነኝ ብሎ ሪፎርም ማለት ኢህአዴግ ውስጡን እንዲፈትሽ ማለት ነው የሆነው። ለምሳሌ በተለይ በሃይማኖት አያያዝ ላይ የኢህአዴግ መንግስት ስህተት አለበት የሚል አለ። አሁን ያለው መንግስት ግምገማው ማለት ነው የሚለው ለምሳሌ የኢትዮጵያ ኦርቶዶክስ ሃይማኖትን በሚመለከት አያያዝ ላይ ችግር ነበረበት ኢህአዴግ ማለት ውስጡን በመከፋፈል ለምሳሌ የራሱን ሰዎች በማስቀመጥ ይሄ ሲኖዶሱን በመቆጣጠር በምርጫ ስርዓቱ ውስጥ በመግባት ምዕመናንን አስከፍቷል የሚል እምነት ግምገማ አለው ኢህአዴግ። ሙስሊሞችንም እንደዛው። ስለዚህ ልክ ብልጽግና መጀመሪያ ላይ እንደመጣ ምናልባት ሙስሊሙን ኋላ ላይ ያላወያየኋቸው ያለው ያልከው አብዱጀሊል መጀመሪያ ላይ ያደረገው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማስታረቅ ላይ ነው አይደል? የመጀመሪያው ስራው። እንደውም የዛኔ የነበሩት አንዳንዶቹ ንግግሮች ለምሳሌ በጣም ከነበረው የኋላ ታሪክ አንጻር ስንገመግመው የሚያስደነግጡ ሁሉ ነገሮች ነበሩ።
የአሜሪካውና
ለምሳሌ ኦርቶዶክስ ሀገር ናት ብለው ጠቅላይ ሚኒስትሩ የተናገሩበት ንግግር ለምሳሌ ከባድ ንግግር ነው። ሀገር ከሆነ የሀገር ባለቤት አንድ አካል መስጠት በራሱ ሌላ ትርጉም አለው። በእርግጥ ያንን አድርገውታል አላደረጉትም በተግባር ሌላ ጉዳይ ነው። በንግግር ደረጃ ያንን አደረጉ፣ እርቅ ለመፍጠር ተሞከረ። ኋላ ላይ እንደተባለው ደግሞ መጅሊስ ውስጥ ችግር አለ። ስለዚህ even እኔ የተኬደበትን መንገድ በመንግስት በኩል ጥሩ ነው። በእርግጥ መንግስት ምን ያክል ነው እስከ ሃይማኖት ውስጥ ጣልቃ የሚገባው የሚለው ሌላ ጉዳይ ሆኖ ሱፊ የተወሰነ ወንበር ያዝ፣ ሰለፊ የተወሰነ ወንበር ያዝ፣ independent የሚባሉ ደግሞ ገለልተኛ የሚባሉ የተወሰኑ ያዝ። 9 ኮሚቴ የሚባል ነበር አይደለ የተቋቋሙ። እዛ ድረስ የተካሄደበት አንዱም የመከፋፈያ ስትራቴጂም ሆኖ ይታየኛል። እኔ ማለት ሱፊና ሰለፊ ምንድን ነው? ለምሳሌ የኢትዮጵያ እስልምና ሁለት ነው እንዴ? ሱፊ ለብቻው አለ ወይም ሌላ እምነት ከዛ የተለየ የሚያራምደው ነገር አለ፣ ሰለፊ አለ የሚለው ሌላ ጉዳይ ነው። ነገር ግን ያንን ተደረገ። መጨረሻ ላይ ያው ብዙ ጊዜ ቢፈጅም እርቅ ለመፍጠር ጥረት ተደረገ። መጅልሱን እንደገና ለማዋቀር ጥረት ተደረገ። Still problem ኦች ግን እንዳሉ ናቸው። ሌላው ደግሞ የሃይማኖት ነጻነትን በተመለከተ ለምሳሌ እንደተባለው ያው እንደ ሀገር ደረጃ ትልቁ ችግር በሀገር ደረጃ ያለ ችግር አለ። ለምሳሌ የፖለቲካ አለመረጋጋት አለ። የብሔር ፖለቲካው ጦዞ በጣም ጫፍ ወጥቶ የተተገበረበት መንገድ ለግጭት የሚዳርገን ሆኗል። ማለት አንዱ የሌላውን ወገን ከማክበር ይልቅ ሌላውን እንደ ጠላት የመፈረጅ አይነት አዝማሚያዎች አሉ። ይሄ ደግሞ ከሃይማኖት ጋር የተቆራኘ ነው። በተለይ አንዳንዶቹ ብሔርና ሃይማኖት ይቆራኛሉ። ነገር ግን ultimate እንትናቸው ሃይማኖት ሊሆን ይችላል፣ ብሔር ሊሆን ይችላል። ያው ጥናት ይፈልጋል የራሱ ሁሉም እያንዳንዱ ነገር። ነገር ግን ሙስሊሞች በዚህ ወቅት የብዙ እንትኖች ሰለባዎች ሆነዋል። ማለት በተለያዩ የሀገራችን ክፍሎች ጥቃት ከሚደርስባቸው፣ መስጊዶቻቸው ከሚፈርሱባቸው ውስጥ አንዱ ሆኗል። ይሄ ምናልባት እንደ ሀገር ትልቁ ችግር ውስጥ ስለሆን ነው በሙስሊሞች ላይ ብቻ የመጣ ነው ላንል እንችላለን። ነገር ግን ችግሮች አሁን still አሉ። ነገር ግን አንዳንድ መሻሻሎችን ደግሞ የማንክዳቸው at least መጅሊስ በአዋጅ ለምሳሌ እውቅና ተሰጥቶታል። አሁን ከዚህ በኋላ መዝገባ አያስፈልገው፣ ፈቃድ ማደስ አያስፈልገውም፣ ምን ሰራ ምን አልሰራ ሪፖርት ማድረግ አያስፈልገውም፣ የፋይናንስ ምንጩን ለመንግስት ማሳወቅ አይጠበቅበትም። ብዙ ነገሮችን የራሱ በጎ ነገሮችን አድርጓል ብለን
የራሱ የራሱ ጥንካሬና ድክመቱ ነው ሊያስገመግመውም እንትን ሊለውም የሚችለው። በ50 ዓመታት ጊዜው ውስጥ እዚህ ደረጃ ላይ ደርሰናል ነው ልንል የምንችለው። ማለት ከምንም ካልነበረ ነገር ወደ መጅሊስ የራሱ የሆነ እውቅና እስከ ማግኘት የደረሰበት፣ ከዚህ በኋላ ያለው ደግሞ በአዲስ አይን ይታያል። የተወደዳችሁ ተመልካቾቻችን፣ ግምገማችን አላለቀም። አላለቀም ማለት የ50 ዓመት ቅኝታችን አላለቀም። ይሄ ማለት ስንል ምንድን ነው? እርግጥ ነው ከ2010 ወዲህ ያለው አዲስ ነው። ብዙም እንደ ሌሎቹ ሰፋ አድርገን ለማየት በቂ እንትን ያገኘን አይመስለኝም።
Summarize ላድርግ ትሰጠኛለህ?
በአንድ ደቂቃ።
እሺ።
በአንድ ደቂቃ summarize።
13ቱ ጥያቄዎች፣ የ1966 ጥያቄዎች ወሳኝ ናቸው እስካሁን ድረስ የመጡ ስለሆነ ማለት ነው። ከመንግስት በኩል የሚጠበቅ ድጋፍ መጨረሻው ላይ በምንድን ነው ያደረገው? በ secularism ነው ያደረገው። ድጋፍ ሳይሆን የሚያስፈልጋችሁ secured እንዲሆኑ ማድረግ ነው እንጂ መንግስት በተለየ መንግስት ቦታ በተለየ ሁኔታ መንግስት ማነው ሃይማኖት ገብቶ አያዳክርም የሚለው ነገር በዚህ መልኩ ተጠናቋል። የመጅሊስ ጉዳይ ከፖለቲካ እውቅና ወደ በየ3 ዓመቱ ወደ ማደስ መጨረሻ ላይ በአዋጅ በሚለው ተጠናቋል።
ማደስ፣
የሸሪዓ ፍርድ ቤት ጉዳይ እስካሁን ድረስ እንደዛው ነው፣ አልተፈታም።
አልተፈታም።
ክብረ በዓላት ሶስቱ ጉዳይ ተመልሰዋል። ሌሎች ጁምአንና ሌሎችን አስመልክቶ ያሉ ወይም ደግሞ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትርክት ጋር ያሉ የክብረ በዓላትና የቀን አቆጣጠርን በተመለከተ እየቀረቡ ያሉ ጥያቄዎች አሉ። አሁን ongoing የሆነ መልኩን ቀይሮ ያለ ጥያቄ አለ ማለት ነው። የማህበራት ጉዳይ በህግ ያኔ በደርግ ጊዜ ሁሉም ማህበር ፖለቲካ ምንም ትንሽ አስቸጋሪ ነው።
አሁን ማህበራት መጅሊስም ራሱ ማህበራትን መፍቀድ ስለሚችል
አሁን ብዙ ማህበራቶች እየተፈቀዱ ነው። ግን በአሰራር ደረጃ አሁንም ቢሆን ማህበራት 500 ሰው አስፈርመህ 500ዎቹን ደግሞ የሚያውቃቸው ሌላ 3 ሰው ይሄ በጣም አስቸጋሪ በመሆኑ ሙስሊሞች እንደፈለጉ እንዲደራጁ አልሆነም። የመሬት ይዞታን በተመለከተ በደርግ ጊዜ የተመለሰ ጥያቄ ነው። እዛው አክትሞ የቀረ ጥያቄ ነው። ዜግነትን ከማረጋገጥ አንጻር እኔ ኢትዮጵያዊ ነኝ እኛም ኢትዮጵያዊ ነን ከሚል አሁን ደግሞ በኢትዮጵያ ውስጥ ድርሻ ይኖረን፣ ምክንያታዊ የሆነ fair ድርሻችን ይከበርልን፣ ሌላው ደግሞ ከድርሻው በላይ ሊወስድ አይገባም ወደሚል ጥያቄው በዚህ መልኩ ተቀይሮ መጥቷል። ሚዲያና እኩልነት ያኔ ሌሎች ሃይማኖቶችም በመንግስት ሚዲያዎች ላይ የሚያደርጉትን ስብከት እኛ የምንስበክ ምናምን ነበረ። አሁን ግን ሁሉም የየራሱን ልሳን እንዲያዘጋጅና በራሱ ልሳን ኃላፊነት በሞላው መልኩ ሃይማኖቱንም ሀሳቡንም
እንዲያሰረጭ
ስለተፈቀደ በ50 ዓመት ከየት ወደ የት እንደመጣ በደንብ እናየዋለን ማለት ነው። ሴኩላሪዝምና ትምህርት ያኔ የነበራቸው ጥያቄ የእኛም ሃይማኖት በትምህርት ውስጥ ገብቶ ልክ እንደ ኦርቶዶክስ ይሰጥ ነው፣ እንደ ግብረ ገብ ትምህርት። ዛሬ ግን የነበረን ጥያቄ ያለን ጥያቄ ከዛ መጥቶ በትምህርት ተቋማት ሙስሊሞች ነፃነታቸውን የማምለክ ነፃነታቸው ተከብሮላቸው የአለባበስ የሃይማኖት አለባበስ ተከብሮላቸው ይማሩ ወደሚል ነው የመጣ ነው። ስለዚህ በተወሰነ መልኩ የሀሳብ ጥያቄዎቹ ይዘት የተቀየረ ቢመስልም እየተሸጋገሩ የመጡ ጥያቄዎች እስካሁን ድረስ አሉ ለማለት ነው።
ጀዛከላ፣ በጣም አመሰግናለሁ አብዱል ጀሊል፣ ጥሩ summarize አድርገዋል። ሌላ የሚጨምር?
እስኪ ማለት እኔ ይሄ secularism የሚለው አንዳንድ ጊዜ Abused እየተደረገ ያለ ሀሳብ ይመስለኛል። ማለት በመንግስት ደረጃ ማለት ነው። በእርግጥ secularism ለምን መጣ? የመንግስትና ሃይማኖት መለያየት ማለት ራሱ ትርጉሙ ምንድን ነው? ምን ምንን ያካትታል? የሚሉት issue ዎች አንዳንዶቹ ለጥጠው secularism ማለት ዓለማዊ መንግስትን መፍጠር ስለሆነ ግለሰቦችንም ዓለማዊ ማድረግ የሚሄዱ አሉ። ለምሳሌ በትምህርት ቤት ውስጥ አምልኮ እንዳይደረግ፣ በትምህርት ቤት ውስጥ አለባበስ እንደዚህ እንዳይደረግ፣ እንደዚህ ወደሚልና ተማሪዎቹን ዓለማዊ ወደ ማድረግ ትርጉም ውስጥ ይኬዳል። መንግስትና ሃይማኖት ይለያያሉ ማለት ግን መንግስት በሃይማኖታዊ አስተምሮ ውስጥ ጣልቃ አይገባም፣ በሃይማኖታዊ የአምልኮ ስርዓት ውስጥ ጣልቃ አይገባም ነው። የአምልኮ ስርዓት ህግ እኮ ትምህርት ሚኒስቴር አውጥቷል። የአምልኮ ስርዓት ህግ ማውጣት ይችላል። እንደ ለምሳሌ አንድ መንግስት አምልኮ ስርዓቱን እኮ የሚወስነው በቡድን የሚሰግድ ከሆነ፣ ድምፅ እያሰማ የሚሰግድ ከሆነ፣ በጋራ የሚጸልይ ከሆነ፣ የአመጋገብ ስርዓቱ ክርስቲያን ያረደውን አልበላም የሚል ከሆነ ያንን የሚወስነው እኮ ሃይማኖቱ ነው። ነገር ግን የመንግስታዊ secularism ን የተረጎሙበት መንገድ ለአላስፈላጊ አተገባበር እንዲሄድ እያደረገው ነው። ቅድም እንደተባለው ለምሳሌ የኢትዮጵያ ሙስሊሞች እኮ በ66 ለእኛም ድጋፍ ያደርግ ያሉት እኮ secularism እኮ equidistance ላይ ይገኝ ይላል መንግስት። Equidistance ማለት ሁሉም ሃይማኖቶች እዚህ ካሉ ለዛኛውም ለዚህኛውም እርዳታ የሚሰጥ ከሆነ እርዳታ መስጠት አለበት፣ ድጋፍ የሚያደርግ ከሆነ ድጋፍ ማድረግ አለበት፣ ለአንዱ የሰጠው ለሌላው መስጠት አለበት፣ ለአንዱ የከለከለው ለሌላው መከልከል አለበት ማለት ነው። ግን እኛ ሀገር አሁን በቅርብ ለምሳሌ የሰላም ሚኒስቴር እያዘጋጀው ያለ secularism ማለት ይሄ
ነገ ከነገ ወዲያ ሊያነጋግረን የሚችል ነገር አለ።
አዎ የሚችል ነው ማለት ይሄ Secularism ህግን ማውጣት ይችላል ወይ መንግስት?
የ secularism version ነው እኮ።
ለምሳሌ በህገ መንግስት ደረጃ መንግስትና ሃይማኖት የተለያዩ ናቸው ማለት ሶስት ነገሮችን ለማሟላት ነው secularism የሚውለው። አንደኛው የሃይማኖት ነጻነትን ለማረጋገጥ ነው። ሃይማኖት ከመንግስት ጣልቃ ገብነት ነፃ እንዲሆን፣ ሰው የፈለገውን ሃይማኖት እንዲከተል፣ በፈለገው አመለካከት እንዲተገብረው ማድረግ ነው። ሁለተኛው መንግስትን ከሃይማኖት ነፃ ማውጣት ነው። ይሄ ማለት ምንድን ነው? የመንግስትን ፖሊሲ የሃይማኖት ተቋማት ተጽዕኖ እያደረጉ እንዳይበርዙበት ማድረጊያ ነው። ሶስተኛው ደግሞ የሃይማኖት መቻቻል ወይም በሃይማኖቶች መካከል ግጭት እንዳይፈጠር ማድረጊያ መንገድ ነው። አሁን እየሆነ ያለው በዓለም ላይ ይሄ የፈረንሳዩን ለምሳሌ መውሰድ እንችላለን።
የፈረንሳዩ secularism፣ የአሜሪካው secularism
ሙስሊም እንትኖች ጠምጥመው እንዳላይ በቃ አደባባይ ላይ። ይሄ ደግሞ የእስልምና ሃይማኖት መሰረታዊ ህግ ነው። ለምሳሌ እኔ በሃይማኖቱ ጠለቅ ብዬ እውቀቱ ባይኖረኝም እንኳ ቢያንስ አንድ ሙስሊም ሴት ለምሳሌ እንትኗን ለሌላ አጋልጣ የሚሰጥ ነገር ማድረግ የለባትም የሚል ሃይማኖታዊ ነው። እንደውም የበለጠ ከለበሰች ደግሞ የበለጠ ቅርብ ሆንኩ ብላ feel ታደርጋለች አይደለ? ይሄንን ሳታደርግ ዓለማዊ ነገሮችን የምታገኝበትን መንገድ ማድረግ ማለት የትምህርት እንትኑን ዓለማዊውን መከልከል እንደማለት ነው። So secularism ህግ ማውጣት ይችላሉ። የመጀመሪያ መንግስት ራሱ እንደዚህ አይነት ህግን ያወጡ ሀገሮች አሉ ወይ? የኢትዮጵያ መንግስት ለምሳሌ አሁን secularism ን እያወጣ ያለው ከምን አንጻር ነው? ባለፈው የድምፅ ብክለት እየረበሸኝ ነው የሚል ጠቅላይ ሚኒስትሩ ንግግር አድርገው ነበር። ስለዚህ መስጊድ ውስጥ አዛን ሊከለከል ነው ማለት ነው next time ብለን assume ማድረግ እንችላለን። እነዚህ ነገሮች ወደ የት ያመሩናል? ይሄ militant secularism የሚባለው ሃይማኖትን ማጥፋት ወደሚለው ይሄድና abuse ይደረጋል ብዬ ስጋት አለ።
በጣም ሰፊ ነው ሀሳብ።
After all honeymoon ኑ end እያደረገ ይመስላል።
Honeymoon ኑ end አድርጓል። አሁን ወደ ሌላ ሀሳብ ነው እየመጣን ያለው። ግድ የለም። ይሄንን ደግሞ ራሱን በቻለ ልንወያይበት ልናነሳው የምንችል ነገር ነው። ምክንያቱም በጣም አስፈላጊ የሆነ ግንዛቤው ሊኖረን የሚገባ በምን ያህል መጠን ራሳችንን ማዘጋጀት እንዳለብን ለነገሮች ማህበረሰቡን በቅጡ ሊረዳው የሚገባው ጉዳይ ሀሳብ እየመጣ ነው። እናንተም ሀሳብ ልሰጡበት የሚገባ ነገር አለ። አሁን የ50 ዓመቱ ቅኝት ላይ ስለነበርን ነው ይህን ነገር እያነሳን የነበረው። ዶክተር መሐመድ ደጀን የፌዴራሊዝም ትምህርት ክፍል መምህር፣ ወንድም አብዱልጀሊል ሻህሊ ካሳ የመጽሐፍ ደራሲና በተለያዩ መድረኮች Islamic ideology ዎችን አስተሳሰቦችን በተለያዩ መድረኮች ላይ እያንጸባረቀ ያለ ሁለቱም ሙስሊም ምሁራን እጅግ አድርጌ አመሰግናለሁ። የኢትዮጵያ ሙስሊሞች የመብትና የነጻነት ትግል 50ኛ ዓመትን አስመልክተን በ50 ዓመት ጊዜ ውስጥ ምንድን ነገር የታዩት፣ በበጎም በጎ ያልሆነው ምን ነበር የሚለውን ነገር ነበር ስንከታተል የነበረው። ይህ ልዩ ዝግጅታችን በዚሁ ይጠናቀቃል። በሌላ ወቅት እነዚህኑ ምሁራን ሌሎችንም ጨምረው በሰፊው በሌሎች ሀሳቦች ላይ እንመለሳለን። የተወደዳችሁ ተመልካቾቻችን ሰላሙ አለይኩም ወረህመቱላሂ ወበረካቱ።